ትክክለኛ በእግዚአብሔር አሰራር ጸሎትና አገልግሎትም እነዚህ ሂደቶች ናቸው በሐዋርያቶች ዘመን የምንመለከተው። ክብር ለጌታ ይሁን። ጌታ እናመሰግናለን። የወርድ ጌታ ይባርክሽ። ይህ ኃይል ይቀጥልብሽ። አሜን። ኢየሱስ ጌታ ነው። ደህና ናችሁ? ሁሉ ሰላም ነው? ጌታ ኢየሱስ የተባረከ ይሁን። እቺን ሰዓት ደግሞ ከኔ ጋር በእግዚአብሔር ቃል ውስጥ አብረን ጥቂት እንኖርና ከዛ በኋላ ደግሞ ጸሎቱን እንቀጥላለን። ሃሌሉያ። ይህን ከማለት በፊት፣ ወደ እግዚአብሔር ቃል ከመሄዴ በፊት እህታችን ዮርዳኖስ ያጸለየችን ሳለ የሚገርሙ ነገሮችን ያለው እነዚህ ነገሮች ሳልናገር ባልፍ ጥሩ አይደለም። ምናልባት የህይወታችን ገጽታ የሚታርኩ ሊሆኑ ይችላሉ። የመጀመሪያ ስለ እግዚአብሔር መስማት ብላ እያስጸለየችን ሳለ አንድ ሰው በጣም ብዙ ረጃጅም የሆነው ይሄ ኩክ ማውጫ ይዘው የሰውን ጆሮ እየጎራጎረ እየጎራጎረ በጣም ብዙ ቆሻሻ ያወጣል። ከእኔም ጆሮ ጭምር ማለት ነው። ክብር ለጌታ ይሁን። እያወጣ እዚህ garbage ውስጥ ይጨምራል እና እሱን ያየው ሳለ ደግሞ አንድ ሰው ይሄ ሸክላ ይሰራል። በጣም እርጥብ ገና በእሳት ያልተጠበሰ። እኔ ሸክላ ሲሰሩ እዛ እነሱ አካባቢም ድሮ አገለግል ስለነበር፣ ሸክላ የሚሰሩ ሰዎች ጋር አገለግል ስለነበር ስራቸውን አውቃለሁ። ክብር ለጌታ ይሁን። ስለዚህ አፈር ለሸክላ የሚሆን አፈር ያመጣሉ። ከዛ በኋላ እሱን ይወቅጡና ይፈጩታል። ያበጥሩና ድንጋይና ጠጠር ነገር ካወጡ በኋላ ፍጹም ዱቄት ከሆነ በኋላ አፈሩን ያቦኩታል። ከዛ በኋላ ልክ አቡክቶ ከ2 ቀን በኋላ ነው መስራት የሚጀምሩ። መስራት ይጀምሩታል። ዲዛይን ዲዛይን አውጥተው መስራት ይጀምሩታል። ከሰሩ በኋላ ለ3 ቀን ያህል በፀሐይ ይደርቅና ከዛ በኋላ በእሳት ይጠበሳል። ይሄ ማየው ሸክላ በእሳት አልተጠበሰም። ገና ገና እየተሰራ ልክ ብትነኩ ተሰርቶ የተቀመጠው ደርቋል ብላችሁ ብትነኩ ልምጥ ሊል ይችላል፣ ቅርጹን ያበላሻል። ስለዚህ ጥንቃቄ ያሻል። ልክ እንደዛ የተሰራ ሸክላ፣ አዳዲስ ሸክላ ይሄን ቤት ሞልቶ አየው። ክብር ለጌታ ሆነ። ይሄን ያየው ሳለ ደግሞ ወተት በጣም የሚገርማቸው ሮቶ፣ ትልቅ ነጭ ሮቶ ይዘው ወተት ሸክላ ውስጥ ይሞላዋል። እኔ አሁን የማየው እንዴ ገና ያልደረቀ ሸክላ እንዴት ይሄን ወተት ሊሸከም ይችላል ያልኩኝ ራእይን ያየው በዛ ውስጥ አመነታለሁ። ጌታ መንፈስ ቅዱስ እያንዳንዱ ፍቺ እዛ ውስጥ ይነግረኝ ነበር። ክብር ለጌታ ይሁን። አዲሱን ወይን ባሮጌ አቅማዳ ላይ መጨመር አይቻልም። ሃሌሉያ። አዲሱን ወይን ባሮጌ አቅማዳ ላይ ብንጨምር ይፈላል፣ አቅማዳን ይሰብረዋል። ክብር ለጌታ ይሁን። አዲሱ ወይን አዲስ አቅማዳ ያስፈልጋል። ጌታ ኢየሱስ ክርስቶስ ይህን ለእስራኤል ልጆች ሲታረክ ለእስራኤል ልጆች የመጀመሪያ የኢኮኖሚያቸው ዋልታ ወይም የኑሯቸው መሰረት የሆነው ወይን ነው። ሃሌሉያ፣ ወይን ነው። እግዚአብሔር ሲጠራቸው፣ እግዚአብሔር ከሰጣቸው እንዲገቡባት የተባለች ምድር ማርና ወተት የምታፈስ ናት። ከማርና ወተት ሌላ ደግሞ ወይን የምታፈራ ናት። ስለዚህም ነው ቅድም ነቢቱ በጸሎት ጠቅስ እንደነበር 12 ሰዎች ሂደው ምድሪቷን ቀኝተው በምድር ላይ ያለውን ፍሬ እንዲያመጣ ሙሴ ላካቸው። በላካቸው ጊዜ 12ቱም ከነገድ አንዳንድ ሰዎች የተመለመሉ ሂደው በምድሪቷ ላይ ያለው በጣም ረጃጅም ሰዎችን ተመለከቱ። ሃሌሉያ። ብዛታቸው እንደ አንበጣ የሆኑ ረጅም ሰዎችን ተመለከቱ፣ ንፍለም የሚመስሉትን። ስለዚህ አስሮቹ ደነገጡ፣ እኛ በፊታቸው አንበጣ ነን አሉ። ሁለቱ ግን ከኤፍሬምና ከቢንያም ነገድ የተገኙ፣ ካሌብ ከቢንያም ነገድ ነው፣ ኢያሱ ከኤፍሬም ነገድ ነው። ከሁለቱ ነገድ የተገኙ ካሌብና ኢያሱ የወይን ዘለላ ይዘው፣ ሃሌሉያ፣ በምድሪቷ ላይ ያፈራውን የወይን ዘለላ ይዘው ተመለሱ ይላል። ልክ የእስራኤል ጉባኤ ተሰብስቦ በሙሴ ላይ በተነሳ ጊዜ፣ በአጉረመረመ ጊዜ ከ10ሩ ነገድ ሄዱ ሁሉ እንዲህ አሉ፣ ሰዎች በጣም አስፈሪ ናቸው፣ እኛ በፊታቸው እንዳንበጣ ነን አሉ። ሃሌሉያ ሃሌሉያ። ሰው ያለውን አይደለም የሚሆነው። ሰው በልቡ እንዳሰበ እንደዛ ነው። አንበጣ ነን ካለው አንበጣ ሆኖ ነው የሚቀረው። ሃሌሉያ። ስለዚህ እኛ አንበጣ ነን አሉ። ካሌብ ብድግ አደረገና በሁሉ ፊት ሰውን ዝም አሰኘ። አሜን፣ እግዚአብሔር ይመስገን። ዝም አሰኝተው የእግዚአብሔር እውነት የሚናገሩ የተገለጡ ነው። እስኪ አሜን ትላላችሁ? ዝም አሰኛቸውና እንዲህ አለ፣ መውረስን እንወርሳለን። አሜን ትላላችሁ? መውረስን እንወርሳለን። ልክ ነው፣ ንፍሌሞች ናቸው። ልክ ነው፣ እንዳንበጣ ናቸው። ልክ ነው፣ ምድር ሞልቷል። ግን በእኛ ያለው በእነሱ ካለው ይበልጣል። እስኪ አሜን ትላላችሁ? በእኛ ያለው በእነሱ ካለው ይበልጣል። ከዛ በኋላ ይዞ የመጣውን የወይን ዘለላ አምጥቶ ለሙሴ ሰጠው። ኢየሱስ ጌታ ነው። ሙሴም አረጋገጠ። ሃሌሉያ። አንዳንዴ ይሄ እግዚአብሔር ወደ ተናገረ ወደ ኪዳኑ ዓለም የሚደርሱት ሰዎች ግራ ሲገቡ።
በምድሪቷ ላይ ያለውን አንድ እውነት ወደ እግዚአብሔር መንግስት የሚያመጡ ልጆች አሉ። እስከ ለጌታ ክብር ስጡልኝ። ሃሌሉያ ሃሌሉያ። አሜን ትላላችሁ። እርግቧ እስቲ በጎናችሁ ያለው ሰው እርግቧ ባሉ እስቲ፣ እስቲ እርግቧ ባሉ እስቲ። ሃሌሉያ። እስቲ እርግቧ ባሉ፣ ደግማችሁ እርግቧ ባሉ እስቲ። ሃሌሉያ። አንድ ነገር እንዲህ ሊታርክላችሁና ወደ ጸሎት ልሂድ። እንደ ሌላ ጊዜ ሰፊ የማስተማር እንትን አይኖረንም። መጸለዩ ነው አሁን መንፈስ ቅዱስ አብዝቶ እያመጣ ያለውና ስለ አንድ ነገር ላይ በአንድ ነገር ላይ focus አድርገን እንጸልይ። ስለ እርግብ ስናስብ በምድር ላይ ከተፈጠረው ፍጥረት መካከል እርግብን ለየት የሚያደርጉ 16 ባህሪያቶች አሉ። እነዚህን 16 ባህሪያቶችን አልዘረዝርም። 16ቱም ባህሪያቶች በትክክል ለእግዚአብሔር የተለዩ ሰዎች የተካኑ ተክለ ማንነት ነው የሚያሳየው። ግን ከዛ ውስጥ ሶስቱን ብቻ እናገርና ዋና ዋና object ነው ሶስቱን ብቻ እናገርና ከክርስቶስ ሕይወት ጋር የተገናኙ ሶስቱን እናገርና ግን ስለ እርግብ ትውልድ ልናገር። እርግብ የምትታወቅበት የመጀመሪያ እና አንደኛው ምንድነው? በድምፅዋ ነው። እርግብ እዚህ ቦታ ላይ ብትኖርና ልዩ ልዩ አሞራ ብኖር ድምጿ ከተለያዩ አሞራ እየተለየ ነው። ዜማ ያለው የሚፍጎመጎም መንፈስን የሚያነሳሳ ልብን የሚነካ ርኅራኄ የተሞላ ድምፅ ነው ያላት። በድምፅ ከሰማይ አዋፎች ትለያለች። ለጌታ ክብር ስጡልኝ። እርግቧ ትውልድ ስንል ምን ማለታችን ነው? ድምፃቸው ከምድር ድምፅ የተለዩ ናቸው። የሚያወሩ የሚናገሩ ድምፅ ከእግዚአብሔር ልብ መንፈስ ውስጥ የተቀዳ ይሆናል። አካባቢን አያወሩ። እስኪ አሜን። መንደርን አያወሩ። አየር ተከትሎ አይናገሩም። Condition አይመለከቱም። ግን የእግዚአብሔር ልብ ሐሳብ ይናገራሉ። ድምፃቸው ከፀሐይ መውጫ እስከ ፀሐይ መግቢያ ይሄዳል። እስኪ አሜን ትላላችሁ? ጌታ ኢየሱስ ድምፃቸው ከፀሐይ መውጫ እስከ መግቢያ ከምድር ዳር እስከ ዳር ይሰማላል። አሜን ትላላችሁ? እስኪ አሜን ትላላችሁ ወይ? እስኪ አሜን ትላላችሁ? መጥምቁ ዮሐንስ ስለ ራሱ ማንነት በተጠየቀ ጊዜ አንተ ማን ነህ ተብሎ በተጠየቀ ጊዜ እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ። እስኪ አሜን። የእናንተ መለኪያ የዚህ ትውልድ መለኪያ እስኪ አሜን፣ ለእውነተኛ የእርግቧ ትውልድ መለኪያ በእግዚአብሔር ፊት ቱንቢው ምንድነው? ድምፁ ነው። ሃሌሉያ። የሚናገረው ድምፅ የእርግብ ድምፅ ነው። አሜን በሉ እስቲ። እስኪ ለጌታ ክብር ስጡልኝ። አሜን። ኢየሱስ ይከብራል። አሜን ናችሁ? ክብር ለጌታ ይሁን። እስቲ ድምፅ በሉ እስቲ። እስኪ ድምፅ በሉ እስቲ። ሃሌሉያ። ኢየሱስ ጌታ ነው። በድምፅ ነው የምትለየው። ሁለተኛ እርግቧ ከእርግቧ ባህሪ ዋና ዋና ሶስት ነው የምለው። ከእርግቧ ባህሪ ሁለተኛ ምንድነው? የዋ። እስኪ አሜን። የዋ ክፋት የሌለባት ፍጹም የዋ ናት። ስለዚህ ጌታ ኢየሱስ ክርስቶስ ምሳሌ ሲሰጥ እንደ እርግብ ምኖቹ ነው? አዎ እንደ እባብ ብልሆቹ ነው። ሲፈጠር እርግብ እግዚአብሔር የውስጥ ማንነቷን መሰረት ሲጀምር የውሃ በሚል ኬሚካል ነው የጀመራት። እስኪ አሜን። እርግብ የተጀመረችበት ኬሚካል የውሃ። እስቲ የውሃ በል እስቲ። እሱ ትውልድ የመጣ ነው። አጨብጭቡልኝ። ሃሌሉያ። እሱ ትውልድ የመጣ ነው። የውሃ ነው። የውሃ ስለሆነ እግዚአብሔርን ያያል። አሜን። ንጹህ ነው። ልበ ንጹህ እግዚአብሔር ምን ያደርጋል? ያያል ነው። የውሃ ነው። እስኪ አሜን። እግዚአብሔር በየውሃዎች መካከል ይኖራል። በየውሃዎች ጉባኤ ውስጥ ይኖራል። አሜን ናችሁ ወይ? እስኪ አሜን ትላላችሁ? እስኪ አሜን ናችሁ ወይ? ስለዚህ ነው ጌታ ኢየሱስ ክርስቶስ እኔ በልቤ የዋህ ትሁትም ነኝና ከኔ ምን ሆኑ ተማሩ፣ ከኔ ምን በሉ? አዎ እርግብ ባህሪዋ ትልቋ አስደናቂ ባህሪዋ የዋህ ናት። ክብር ለጌታ ይሁን። እስኪ አሜን ትላላችሁ? ሶስተኛ ባህሪዋና አስገራሚ ባህሪዋ ታማኝ ናት። እስኪ አሜን። ታማኝ ናት። በኋላ አሳያችኋለሁ። ታማኝነት ታማኝ ናት። እርግብ አምናበት ከተቀመጠችበት ቦታ አምናበት እንድትለወጥ ከእናት ከአባት ካሉት ካልሰማች በስተቀር በድንጋይ ብትቀሉትም ያን ስፍራ አትለቅም።
አጨብጭቡልኝ በቃ። አትለቅም። እርግብ መታ እዚህ ብትቀመጥ በዱላ ብትል እሳቱን ብታቃጥል አትለቅም። እናቷ ወይም አባቷ ድምፅ አምጥቶላት ነይ ውጭ ካላላት በስተቀር አትወጣም። ምንድን ነው የሚያመለክተው? ታማኝነት። እስኪ አሜን፣ እስኪ አሜን ትላላችሁ። ሶስቱን ባህሪያቶችን ልይዝና አራቱን አምስቱን ምናልባት አሁን ከሚለው ሐሳብ እንመለከታለን። የእርግብ ባህሪ ወይም እርግብ በትክክል ስራዋ በዓለም አቀፍ ደረጃ ተገልጦ የታየው የቱ ጋር ነው? ዘፍጥረት 6 ወይም ዘፍጥረት 7 8 እስከ 9 ባለው ውስጥ ነው። በዚህ ስፍራ ላይ ዘፍጥረት ምዕራፍ 6 ላይ የሰው ዘር በምድር ላይ እየበዛ ሄደ። ኢየሱስ ያድናል። እስኪ አሜን ትላላችሁ? የሰው ዘር በምድር ላይ እየበዛ ሄደ። ስለዚህ የእግዚአብሔር ልጆች ከሰው ልጆች ጋር ተጋቡ። እግዚአብሔር ልጆች ከሰው ልጆች ጋር ተጋቡ። የሰው ልጆች የሚባሉ ንፍሌም የሚባሉ ረጃጅም በምድር ላይ የነበሩ ናቸው። አመጣጣቸው ከቃኤል ዝርያ የመጡ ናቸው። የእግዚአብሔር ልጆች የሚባለው ሴት ከሚባል የአቤል መተኪያ ከሆነው ከአዳም ልጅ ቃኤል ከገደለው የአቤል ምትክ ሆኖ ከተወለደው ከሴት የተወለዱ ዝርያዎች የእግዚአብሔር ልጆች ተብሎ ይታወቃል። የቃኤል ልጆች ቁመተ ረጃጅም ናቸው። ንፍሌም ይባላል። አውሬ ናቸው። ሰው ባለተኛ ናቸው። ኢየሱስ ያድናል። አሜን። ኢየሱስ ያድናል። የእግዚአብሔር ልጆች ተብሎ የሚታወቁ ከአቤል ዝርያ የመጡ ናቸው። ምክንያቱም ምድር በሁለት ከፍጥረት መጀመሪያ ጀምሮ እግዚአብሔር ሁለት ወይ ነው ያሳየው። እግዚአብሔር ሰውን በመልኩ በምሳሌው ከፈጠረ በኋላ በስተ ምስራቅ አካባቢ ኤደንን ተከለ። እዛ ጋር ወስዶ የፈጠረውን ሰው አስቀመጠ። ካስቀመጠ በኋላ ሁለት መንገድ አሳየ። ሃሌሉያ! ክፉና ደግን። እስኪ አሜን። አመፀኛ ትውልድና ቅን ትውልድ። አጨብጭቡልኝ። ሲጀመር ከፍጥረት መጀመሪያ እግዚአብሔር one way የለው፣ one way የለው፣ two way ነው ያለው። እስኪ አሜን። እስከ ዛሬም እግዚአብሔር one way አይደለም ስራው፣ አንድ መንገድ አይደለም ያለው። እስኪ አሜን ትላላችሁ። ሁለት መንገድ በፊታችሁ ይቆማል። ከሁለቱ አንዱን ትመርጣላችሁ። ሃሌሉያ። ከሁለቱ አንዱን ትመርጣላችሁ፣ አንዱን ትጥላላችሁ። ጌታ ኢየሱስ ቀላል አድርጎ ሲናገር ለገንዘብና ለእግዚአብሔር ልትገዙ አትችሉም አለ። አንዱን ትንቃላችሁ፣ ለአንዱ ትገዛላችሁ። አጨብጭቡልኛ። Praise God። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ስለዚህ የሰው ከፍጥረት መጀመሪያ ጀምሮ ሁለት መንገድ ነው ያሳየ የነበረው፣ ክፉ፣ መልካም። ዓለምን የሚያስተዳድር ወይም የፍጥረት ዓለም የሚያስተዳድርና ዘላለማዊ ዓለም የሚያስተዳድር ሁለት አካል ነው። የፍጥረት ዓለም የሚያስተዳድር ክፉ ነው። ዘላለማዊ ዓለም የሚያስተዳድር መልካም እግዚአብሔር ነው። አሜን። ዘላለማዊ ዓለም የሚገዛ ማን ነው? እግዚአብሔር ነው። ፍጥረታዊ ዓለም የሚገዛ ማን ነው? የዚህ ዓለም ገዢ የተባለው ዲያብሎስ ነው። አሜን። እስኪ አሜን ትላላችሁ። እነዚህ ሁለቱ ነገሮች አለ። ሁለት ምንጭ አለ። ቤትም ሂዱ ቤትም ሁለት ምንጭ ነው ያለው። ሰውም ሲፈጠር አንድ አይደለም። አንድ መንፈስ አንድ ሐሳብ ይኑረ እንጂ ሰው በጾታ ሁለት ነው። ወንድና ሴት ሆኖ ነው የተፈጠረው። ፈጽሞ አንዱ በጾታው በባህሪው ከአንዱ ጋር የማይመሳሰል ነው። በአፈጣጠር ስታንዳርድ የማይመሳሰል ነው። ወንድ ራስ፣ ሴት አካል። አጨብጭቡልኛ። ዲዛይነሩ፣ መሐንዲሱ፣ ሰራተኛው፣ ሰሪው እግዚአብሔር ትክክል ነው። እስቲ እግዚአብሔር ትክክል ነው በሉ እስቲ። በስራው ፍጹም ነው በሉ እስቲ። ስለዚህ እንዲህ ነበር የእግዚአብሔር አመጣጥ። ከኤዴን ሰው ከወጣ በኋላ ሁለተኛው እግዚአብሔር ሰውን ዳግመኛ ሊመለስ ሁለተኛ የወሰደው action ምንድነው? ምዕራፍ 6 ላይ ነው። ምዕራፍ 6 ላይ ሲደርስ፣ ዘፍጥረት ምዕራፍ 6 ላይ ሲደርስ በምድር ላይ የሰው ልጆች በሁለት ጎራ ተወለዱ። የእግዚአብሔር ልጅና የሰው ልጅ ተብሎ። ኢየሱስ ያድናል። ሁለቱ ተጋቡ። የሰው ልጆች ከእግዚአብሔር ልጆች ጋር ተጋቡ ይላል። ተበዙ፣ ተዳቀለ። ኢየሱስ ጌታ ነው። የእግዚአብሔር ፈቃድ ፍጹም እንደራሱ ሆኖ የሚወጣ ልጅ ይፈልግ ነበር፣ ግን እዛ ቦታ ላይ ተዳቀለ። እስኪ አሜን ትላላችሁ? አሜን ትላላችሁ ወይ? እስኪ ለጌታ ክብር ስጡልኝ እባክህ። ፍጹም ልጅ ያገኛል። አሜን። ኢየሱስ ያድናል።
ተዳቀሉ፣ ተበዙ፣ ምድርም በክፋት ተሞላች፣ አመፃ በዛ። ስለዚህ እግዚአብሔር ወረደና step by step እርምጃ መውሰድ ጀመረ። አንደኛና የመጀመሪያው በሰው ውስጥ የነበረው መንፈሱን ሰው አመፀኛ ነው፣ መንፈስን በሰው ውስጥ አላስቀምጥም አለ፣ ወሰደው። በጣም የሚደንቅ ነገር ነው። እስኪ አሜን ትላላችሁ። እግዚአብሔር መንፈሱን ሲወስድ ሰው በደመ ነፍስ ብቻ መሄድ ጀመር። ሁለተኛ የሰው ዕድሜ ገደብ አደረገ። ሰው ከ120 ዓመት በላይ አይኖርም። የሰው ዕድሜ 120 ዓመት እንዲሆን ወሰነው። ስለዚህ በርናባስ ከ120 ዓመት በኋላ ነው የሚሞተው። አጨብጭብልኛ። ትቀልዳለን? ትቀልዳላችሁ እንዴ? በቀላል መሞት አለ እንዴ? ከ120 ዓመት በኋላ ገና ከፍጥረት መጀመሪያ ወሰነ። በቃ የሰው ዕድሜ 120 ዓመት። አንዳንዴ እናንተ አባታችን ዳዊት አንዳንድ ጊዜ ድካም ሲይዘው ወይም ጦርነቱ ሲማረው ምን አደርጋለሁ እኔ የሰው ዕድሜ 70 ቢበዛ 80 ነው፣ ለምን አልሞትም ያልከው 70 80 ያልክ ወደ ታች ራስን ታሳጥራለህ። እሱ በድካም ጊዜ ያወራው ቋንቋ ነው። እግዚአብሔር ግን ሲወስን እሱ እንዲህ ያለ እንጂ እሱ 120 ዓመቱን ጨርሶ ነው የሞተው። አጨብጭብልኛ። ሞኝ ያደረከው እንደ 120 ዓመቱን ጠጥተው ነው። አዎ ዳዊት እንዲህ ያለ እንጂ አንተ ዳዊት እንዲህ ያለ ያልክ በ70 ዓመት ላይ እድሜን ታሳርጃለህ። ኢየሱስ ጌታ ነው። ዳዊት ግን ያወራ እንጂ 120 ዓመቷን ጠጥቶ ነው የሞተው። እስኪ አሜን አጨብጭቡልኛ። አሜን ትላላችሁ። በዋዛ መሞት የለም። አሜን ናችሁ ወይ? አዎ በዋዛ እድሜ ያስቆጥሮ መሄድም የለም። የሚሰራ ተሰርቶ ነው። አሻራ ተደርገው የማይነቃነቅ ሐውልት ተተክለው ነው የሚኬደው። ኧረ አሜን ትላላችሁ ወይ? ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የሰው ዕድሜ 120 አድርገው ወሰነው። ከዛ በኋላ እግዚአብሔር እንዲህ ብሎ ወስነው። ከዛም በላይ የሰው አመፃ በበዛ ጊዜ እግዚአብሔር ምን አደረገ? የሰውን በመፍጠሩ ተጸጸተ። 6ኛ ምዕራፍ ላይ ተጸጸተ። ምን ሊያደርግ አሰበ? የሰውን ዘር ሊያጠፋ አሰበ። የሰውን ዘር የሚያጠፋው ደግሞ ከሰማይ ሰማይ ተከፍቶ ማለት ነው። ኢየሱስ ጌታ ነው። ቀላይ ተከፍቶ በቁጣ ውሃ ሰውን በእሳት ውሃ ሊያጠፋ የሰውን ዝርያ ለማጥፋት አቀደ፣ ወሰነ። እኔ አንዳንድ ጥያቄ አለኝ። ለመሆኑ እግዚአብሔር በምድር ላይ አሁን normal የሆነ ሰው አሳዝኖት ሰውን ሊያጠፋ ነበር። ኖህ ባይገኝና እግዚአብሔር ሰውን ቢያጠፋ ኖሮ እግዚአብሔር ሊፈጥር ያለው ምን አይነት ሰው ነው? ጭራ ያለው ወይስ ቀንድ ያለው? Normal ሰው ካስቸገረው ምን አይነት ሰው ነበር የሚፈጥረው? እንዲህ አጠይቁም? አንዳንድ ሂደቶች ጥያቄ ይፈጥራል። ነው ወይስ ፈጽሞ ሰው የሚባለው ነገር እግዚአብሔር ይተዋል? ሰው የሚባለው ፈጽሞ አይተውም። በዘላለም እቅድ ውስጥ ዓለም ሳይፈጠር አስቀድሞ አውቆታል። ግን መፍጠር የሚገባው ሌላ ሰው ነበር ማለት ነው። አጨብጭቡልኝ። እኔ እንዲህ ብዬ አስባለሁ። ሐሳብ ነው ይሄ፣ አልተጻፈም። ይሄን የተናገረ ያለው መጽሐፈ በርናባስ ነው፣ እግዚአብሔር ቃል አይደለም። በበርናባስ ልብ ውስጥ ያለው ሐሳብ ያን እግዚአብሔር ኖህ ባይገኝና ምድርን ሁሉ ቢያጠፋ ሰው ዘር ሁሉ ቢያጠፋ ምን አይነት ሰው ይፈጥራል ብለህ ብትል ስጋና ደም የሌለው ሰው ነው የሚፈጥረው ብዬ አስባለሁ። አሜን አሜን። ምክንያቱም ስጋና ደም የሌለው ነው የሚፈጥረው። ቅሬታው ስጋና ደም ስለሆነ ነው ክርስቶስ የመጣው። ሃሌሉያ ሃሌሉያ ነበር የሚፈጥረው። ይሄ ምናልባት መንፈሳዊ ሳይኮሎጂ ውስጥ ሊከተን ይችላል። ወደዛ ምርምር ውስጥ አልከታችሁ፣ ቴዎሎጂ ጥናት ውስጥ እንድትገቡ አላደርግም። ግን አንድ ነገር እንድትይዙ ፈልጋለሁ። እስኪ አሜን። እርግቧ፣ እስቲ እርግቧ በሉ፣ እስኪ እርግቧ በሉ፣ እስቲ በጎናችሁ ያለውን ሰው ይዛቸው እርግቧ በሉ እስቲ። ያን ጊዜ እግዚአብሔር ምድር ሊያጠፋ ከዙፋኑ ከመንበሩ ቀና ስል በረዶ ድንጋይ ይዘው የጥፋት ውሃ ይዘው ቀና ስል አንድ ሰው በምድር ላይ ብቅ ብቅ ብሎ ሲመላለስ ታየ። ዓለም ሁሉ በጥፋት ሲፈረጅ አንድ ሰው፣ አጨብጭቡልኝ ባካችሁ፣ ኢየሱስ ጌታ ነው። የሚገርመኝና የሚደንቀኝ የእግዚአብሔርን ቁጣ አቅጣጫ ያስለወጠ አንድ ሰው ተገኘ። ዛሬም አንድ ሰው ያስፈልጋል። አሜን። የእግዚአብሔርን የቁጣ አቅጣጫ የሚመልሱ አንድ ሰዎች እስኪ አጨብጭቡልኝ። አንድ ሰው ተገኘ። ይሄ ሰው ነገዱ ሲፈተሽ የማን ነገድ ነው? ከሴት ነገድ ነው። እስኪ አሜን፣ እስኪ አሜን ትላላችሁ። ይሄ ሴት የኖሄን ወለደ። የኖሄ ኖህም ወለደ። አጨብጭቡልኝ ባካችሁ። ጽድቅና ቅድስና ባሉ እስቲ በስራ ሳይሆን ከዘር ነው በሉ እስቲ። ከዘር ነው። አሜን። ጻድቅ የተባልከው ከዘር እንጂ አንተ ስለሰራው ስራ አይደለም። ቅዱስ የተባልከው ከዘር እንጂ አንተ ስለሰራው ጽድቅና ቅድስና አይደለም። እስኪ አሜን። የእግዚአብሔር ቅድስና እግዚአብሔርን አያስደስትም። እስኪ አሜን አሜን። አዎ አጨብጭቡልኝ ባካችሁ። ኢየሱስ ያድናል። እየተስማማን ነው። ቃሉ ጥሩ ነው። ጥሩ የደን ነው። ይጠቅማቸዋል። እኔ ክርስቲያኖችን ስለማገለግል ክርስቲያኖች ይገባቸዋል። እኔ ጴንጤን አይደለም ማገለግለው፣ ሁሌ ይላለሁ። ጴንጤ የሚባል ሃይማኖትን አይደለም ማገለግለው። ክርስቲያን የክርስቶሳዊ የክርስቶስ መንፈስ የተካነ ክርስቶስ ተከታይ ደቀ መዛሙርት። አጨብጭቡልኝ ባካችሁ። ሃሌሉያ። ክርስቶሳዊ ክርስቶስን የሚመስል ሃሌሉያ፣ የክርስቶስ ተከታይ ደቀ መዛሙርት። አሜን በሉልኝ ባካችሁ። እኔ ወደ ማገለግለው ጫካ ሄዳችሁ ጴንጤ ብትሉ ምንድነው እሱ ይላል። ምንድነው ጴንጤ ማለት ነው የሚለው። ክርስቲያን ስትሉ ክርስቶሳዊ ክርስቶስ ተከታይ ስትሉ ይዘልላችኋል። አሜን በሉ። መጽሐፍ ቅዱስ የማያውቀውን ስያሜ አላስተምርም፣ አልከተልም፣ አላስከትልም። መጽሐፍ ቅዱስ እኔን ጴንጤ ብሎ አያውቅም። የእግዚአብሔር ልጅ ብሎ ነው የሚያውቀው። አሜን አትሉም? በቃ እኔን የሚያውቀው ልጄ ብሎ እንጂ መጽሐፍ ቅዱስ ጴንጤ ብሎ አያውቅም። ጴንጤ ማለት ሲጀመር ሃሌሉያ ደጋግሜ ነው የምናገረው። ደጋግሜ የምናገረው እንዳትከተለው እንዳትሆኑ ነው። ሃይማኖት ነው። ከሃይማኖት ጎራ አንዱ መቼ ተፈጠረ? በጴንጤናዊ ቀን መንፈስ ቅዱስ ስለወረደ ያ ቀን ጴንጤ ብሎ ሲተቹ ሲሰድቧችሁ ሰጧቸው። ከነስድቡ ሰጣቸው። ስለዚህ ዛሬ ስድብ ይከተላል። ከዚህ በኋላ አይከተልም፣ አይከተልም። ደቀ መዛሙርት የሆኑትን ሲያፈሩ እነ ጳውሎስ እስኪ አሜን በአንጾኪያ ሲያስተምሩ በሁሉም ላይ ፍርሃት ነበር ይላል። እስኪ አሜን በለዋል። በሁሉም ላይ ማንም አይነካቸውም ነበር ይላል። በሰው ሁሉ ፊት ሞገስ ነበራቸው፣ በሁሉም ላይ ፍርሃት ነበረባቸው ይላል። እስኪ አሜን ትላላችሁ። ደቀ መዛሙርት ክርስቲያን ሲባሉ ክርስቶሳዊ ባሉት ክርስቶስን ይመስላሉ። አነጋገራቸው፣ አካሄዳቸው እስኪ አሜን መግባት መውጣታቸው ክርስቶስን ነው የሚመስለው። ኧረ አሜን በሉልኝ። ክርስቲያን ነህ በሉ እስቲ። ክርስቶሳዊ ነህ በሉ እስቲ። የክርስቶስ ደቀ መዛሙርት ነህ። የክርስቶስ መንፈስ በውስጥ ያድራል በሉ እስቲ። የክርስቶስ ወገን ነህ በሉ እስቲ። ለጌታ ክብር ስጡልኝ። ይሄ ሰበር ዜና ነው። መንፈስ ቅዱስ ያቀብል የሚሆነው ነው። ሐሳቤ ይሄ አልነበረም። ስለ እርግቧ ነው የሚናገረው። ኢየሱስ ጌታ ነው። ስለዚህ አንድ ሰው በዓለም የተፈጠሩ ሰዎች ሁሉ ለጥፋት ሲፈረጅ አንድ ሰው ተገኘ፣ ኖህ የሚባል በእግዚአብሔር ፊት በጽድቅና በቅድስና እየሄደ ተገኘ። ኢየሱስ ጌታ ነው። ሃሌሉያ። ኖህም በእግዚአብሔር ፊት ሞገስ አገኘ። እግዚአብሔር ቀጥ ብሎ በኖህ አድራሻ ወደ ታች ወረደ። አሜን። በአንተ አድራሻ ይምጣ። አሜን። በአንቺ አድራሻ እግዚአብሔር ይምጣ። አዎ አንዳንዶች አላችሁ የአዲስ አበባ መስተዳድር የቤት ቁጥራቸውን አያውቅም፣ አድራሻቸውን አያውቅም፣ ግን ጌታ ያውቃል። እስኪ አሜን በላ። የአዲስ አበባ መስተዳደር ቁጥር ያልሰጠ፣ ቀበሌ ቁጥር ያልሰጠ፣ ክርስቶስ ግን ያውቃል። በአንተ ቁጥር ይወርዳል። አሜን በሉ ባካችሁ። ኧረ አሜን በሉልኝ። ኢየሱስ ያድናል። በኖህ አድራሻ ቀጥ ብሎ መጣ። እግዚአብሔር ለኖህ እንዲህ አለ፣ የልቡን ሐሳብ በል ከጎፈር እንጨት መርከብን ስራ። ከሚገርማችሁ ይሄ ጎፈር እንጨት የሚባል አንድ ጊዜ መርከብ ተሰራ፣ ከዛ በኋላ በምድር ላይ አልበቀለም። ኢየሱስ ጌታ ነው። ከጎፈር እንጨት መርከብ ትሰራለህ ለራስና ለቤተሰብ። ኢየሱስ ጌታ ነው። ለራስና ለቤተሰብ ትሰራለህ። ከዛ በኋላ እንዲህ አለ፣ ኢየሱስ ያድናል። ከዛ በኋላ በምድር ላይ ያለውና በሰማይ ላይ ያለውን በሰማይ የሚበሩ በምድር ላይ ካሉት ሁሉ ሁለት ሁለት እንሴትና ታባት አድርገ የተቀደሱትን ሁለት ሁለት እርኩስንም እንደዛ አድርገ ታስገባለህ። ኢየሱስ ጌታ ነው። የተቀደሱ ስል ሾካናቸው የተከፈቱን ያሳያል። እርኩስ ስል በዛ በነበረበት context ሾካናቸው ያልተከፈተውን ፍጥረት ያሳያል። ኖህም ሁለት ሁለት አድርገው ወደ መርከብ ውስጥ አስገባ። ላስቸኩላችሁ። አንበሳም ሁለት፣ ነብርም ሁለት፣ በምድር ላይ ያለው ፍጥረት በሙሉ ባልና ሚስት ባልና ሚስት ሆኖ ገባ። በእኔ አማርኛ ላውራ፣ ኢየሱስ ጌታ ነው። ከዛ በኋላ ሁሉም ከገባ በኋላ እግዚአብሔር ሲያረጋግጥ እግዚአብሔር የመርከቢቷን ደጅ ዘጋበት። ሃሌሉያ! ዘጋ። የጥፋት ውሃ በምድር ላይ መፍሰስ ጀመር። 180 ቀን በመርከብ ውስጥ ኖህ ከፍጥረት ከአንበሳው፣ ከተኩላው፣ ከግንጡ ጋር ማህበራዊ ኑሮ አደረገ። እስኪ አሜን። ከግንጧ ጋር ማህበራዊ ኑሮ አድርጓል። ከአንበሳ ጋር ማህበራዊ ኑሮ አድርጓል። እስኪ አሜን። አዎ፣ ከቁራ ጋር ማህበራዊ ኑሮ አደረገ። ምክንያቱም መውጫ የለው፣ መከላከያ ወይም ግድግዳ የላትም። አንድ ወጥ ነው የተሰራችው መርከብ። ወደ ውጭ ወጥ አለብን፣ ከውጭ የሚጠብቀው ሌላ ነው። ኖህ እንዳይሞክር፣ ኖህ test እንዳያደርግ በኋላ በኩል የዘጋው እግዚአብሔር ራሱ ነው። አጨብጭቡልኝ ባካችሁ። ኖህ ከፍቶ እንኳን ሾልኮ አንበሳን አይተው ግንጧን አይተው ባህሪያቸው ጩኸታቸውን አስፈራርተው አፈልትልኮ እንዳያወጣ በኋላ በኩል የቀረቀረው ራሱ እግዚአብሔር ነው። በአንዳንዶቻችሁ ላይ ከኋላ በኩል የቀረቀረው ራሱ እግዚአብሔር ነው። ፈጥነህ ወጥተህ እሳት ውስጥ እንዳትገባ። አሜን አትልም? እዚች ጋር አሜን አትልም። ግድ የለም። ተከፈተ ብቻ ነው የምታውቀው። እግዚአብሔር ይዘጋልም ይከፍታልም። ምን ሆናችኋልና እንዳጣፋ የጥፋት ውሃ ውጭ አለ፣ የሚበላ እሳት አለ። ስለዚህ በኋላ በኩል ቅርቅር ነው። ስትጾምም የለም ስትጸልይም የለም። ትቀጥላለህ ከአንበሳው ጋር። እስኪ አሜን። በቃ ከነብሩ ጋር፣ በቃ ከሌባው ከአጭበርባሪው ጋር ትቀጥላለህ። እስኪ አሜን። በቃ ከግንጡ ጋር፣ ከግንጥ ጋር እንዴት ይኖራል? እንዴት ይኖራል? ግን ወደደም ጠላ ትኖራታለህ። እስቲ ትኖራታለህ በሉ እስቲ። አዎ፣ እስኪ አሜን። ምንም አምላጫ የለም። ምንም አማራጫ የሌለበት ቤት ነው የገባ ነው። እስኪ አሜን። ሌላ በር የለውም እኮ አንድ በር ነው። በኋላ በኩል የቀረቀረብሽ እግዚአብሔር ነው። ቀርቅሮብሻል። እሱ እስኪከፍት ድረስ ቁጭ ብለሽ ጠብቂ። አዎ ቁጭ በል አቶ ፈጠነ አትፍጠን፣ ወይዘሮ ፈጠነች ቁጭ በይ፣ ግድ የለም ይመጣል እሱ። ቀኑ ሲደርስ መጥቶ ይከፍታል። አሜን። በቃ እየፈጠነን መርከብ በር ሰብረን ልንወጣ እግዚአብሔር ይጠብቀን። ሃሌሉያ ሃሌሉያ። ጻድቁ በጻድቁ ላይ ሲዘጋ ያውቃል። ጽድቅን ቆጥሮ መጥቶ ለክብር ይከፍታል። ኧረ አሜን በሉልኝ። በመስኮት ልትወጣ አትፍጨረጨር። አንተ በደጅ ነው የምትወጣው። አሜን ትላላችሁ። በደጅ ነው፣ በክብር ነው። እስኪ አሜን። በቃ በክብር በነገስታት ላይ ነው የምትገለጠው። ኢየሱስ ጌታ ነው። አጨብጭቡልኝ ባካችሁ። ሃሌሉያ። አንዳንዶቻችን የሆነች ቀዳዳ ስናገኝ ሽል እንበል እንላለን። አይደለም፣ ሰፋ ብለን እስኪ አሜን፣ ሰፋ ዘና ብለን ኧረ አሜን በልልኝ። በቃ ማንም ሊዘጋው የማይችል ደጅ በእግዚአብሔር እጅ የተዘጋ በእግዚአብሔር እጅ ይከፈትልሃል። አይገርምም እንዴ? አልተረዳህም እንጂ ያንተን ደጅ እኮ ማንም መዝጋት አይችልም። አይልም እኮ ቃሉ። ሰይጣን አይዘጋም፣ ሟርተኛ አይዘጋም፣ እናቴ፣ አክስቴ፣ አባት አይችለውም። የሚዘጋም የሚከፍትም እሱ ነው። ሲዘጋ ለአንተ ደህንነት ትንሽ ወፈር ብለህ እንድትወጣ፣ ጠንከር ብለህ እንድትወጣ፣ መግዛት አቅም እንዲሞላ። አሜን በላ። ኧረ አሜን በሉልኝ። ሃሌሉያ። ኧረ አጨብጭቡልኝ። 180 ቀን ከአንበሳው ጋር ግሳቱን የጠጣ፣ ከነብሯ ጋር፣ ከተኩላው ጋር፣ ከጅቡ ጋር፣ ጅብ ደግሞ አስቸጋሪ ፍጥረት፣ ግማታም ፍጥረት፣ ከእሱ ጋር ተኖረ ተኖረ። ወደደም ጠላ ይኖራል። እስኪ አሜን አሜን ይኖራል በሉ እስቲ። 180 ቀን በተፈጸመ ጊዜ ኢየሱስ ጌታ ነው። በሩ ስለተዘጋ ትንሿን መስኮት ከፍተው እስቲ በምድር ላይ ውሃ ቀንሰው እንደሆነ በርደው እንደሆነ አይቶ እንዲመጣ ብለው ቁራን ላከ። ስሙ እዚህ ጋር ቁራን ላከ። ቁራ ሲወጣ ከጥግ እስከ ጥግ ሲዞር ጥንቡን ሲበላ ሲዞር ጥንቡን ሲበላ ሲዞር ጥንቡን ሲበላ ምን ላድርግ ነው ወደ አንተ የሚሄደው? ጥንብ ሞልቶ ያለ ጥንብ ሲያነሳ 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 በዛው ቀረ። ጥንብ አንቺ እሱ ትውልድ በኢየሱስ ክርስቶስም ዘጋውበት። ልክ በተገኘች ቀዳዳ ሹልክ ካለ ጥንብ ካገኘ እዛው ላይ የለም።
እዛ ጋር ጥንቦች ብዙ ናቸው። ሲዞር ሲበላ ሲዞር ነው በቃ ያው 5 ዓመት የፈጀው የለም። አሁን ረሳ በቃ ወደ መርከቡ ቤተሰቡ ልጆቹ ተረሳ። ወገኖች ሆይ እግዚአብሔር እንደዚህ አይነት ትውልድ የለውም። እስኪ አሜን። እግዚአብሔር ሲሸኝ እንኳን ያዕቆብን ምንድን ነው ያለው? ምንድን ነው ያለው? እንዲህ ነው ያለው፣ እጠብቃለሁ፣ እመግባለሁ፣ ሃሌሉያ፣ እመራለሁ፣ ወደዚህ ስፍራ ተመልሰህ ትመጣለህ። በመርሆ ነው የሚሸኘው። ወደዚህ ስፍራ እመልሳለሁ። እስኪ አሜን። ኧረ አሜን በሉ፣ አጨብጭቡልኝ። ኢየሱስ ጌታ ነው። ከዛም ደግሞ 7 ቀን ቆየና ግራ ገባው ኖህ። ቁራ ሄደ በዛው ጥንቡን ሲያነሳ ጥንቡን ሲያነሳ ጠፋ በዛው ወደ መርከብ አልተመለሰም። በኢየሱስ ስም እኛ ከመርከብ ርቀን አንሄድም። እስኪ አሜን። ኧረ በኢየሱስም ርቄ አልሄድም ባሉ እስቲ። አልሄድም። በደጁ ሞታለሁ እንጂ ከደጁ ርቄ አልሄድም። አሜን በሉልኝ። አዎ አብረውን የሚኖሩ ሁሉ ያበድንም ቢመስሉ የሆነ የተረገመን መስሎ ብታዩ የገባን ገብቶ ነው። ከደጁ እንሞታለን፣ ርቀን አንሄድም። ጥንብን አንሰባስብም። እስኪ አሜን በሉልኛ። በቃ እኛ ሕያውን ልጆች ነን፣ ሕያውን ነገር እንፈልጋለን። ኧረ አሜን በሉልኝ። አዎ ክብር ለጌታ ይሁን። በየትኛውም ዘመን እግዚአብሔር ጨክኞብኝ ብዬ አላቅም። እኔ እሱ ከኋላ ዘግቷልና ስከፍት ማንም አያስቆመኝም። ኧረ አሜን በሉልኝ። እኔ ለዳቦና ለእንጀራ ለሆነ ቤተሰብ የሆነ ልጆችን ለማሳደግ የሆነ መኪና ቤት ሊፈልግ ለዚህ ያልተጠራው nation ነኝ፣ ህዝብ ነኝ። እስኪ አሜን። በቃ የህዝብ ባላደራ ከሆንኩኝ ለህዝቡ የሚጠቅመውን ሲያውቅ በጊዜ ያደርጋል። አሜን ትላላችሁ ወይ? አይደለም። የአንዳንድ ሰዎች አመለካከት እንደዚህ ነው። ኢየሱስ ጌታ ነው። ኧረ አሜን ትላላችሁ? እስኪ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ ሃሌሉያ። መጠራታችን በትክክል ማወቅ ጥሩ ነው። ሰዎችም አዳራ መጠራታችን እወቁ። የተጠራ ነው ይህን ቁራቁምቦ ልንሰባሰብ አይደለም። አንድ ሰው ለክርስቶስ አድርገን ለክብሩ ልንኖር። እስኪ አሜን ትላላችሁ? ስለዚህ አትገምቱን። በጣም ብዙ ሰዎች ሲገምቱን አይቻለሁ። ማኪና የለም እስካሁን፣ ቤት የለም እስካሁን። ሲጸልዩልኝ እንኳን እስራቱን ጌታ እንዲፈታው ለሐዋርያ እንጸልይ። ማን አስሮኝ ፈቶ ለቀው ጫካ ለጫካ ያሮርጦ ማን ያሰረኝ? ማን ያሰረኝ? ኧረ አሜን በሉልኝ። ስሙ ለዘላለም የተባረከ ይሁን። የታሰረውን ፍታ ብሎ ያሰረኝ መቼ ታስሬ? እስኪ አሜን በሉልኛ። አዎ በጊዜ ካላንደሩ ስለሚመራኝ ነው። የራሴ አይደለም የሱ ፈቃድ። እስኪ አሜን። እግዚአብሔር ባለበት ላይ ብቻ እኖራለሁ። አሜን በሉ እስቲ። እስቲ አጨብጭቡልኝ ባካችሁ። ሐዋርያት ብሎ ለራሱ የሚኖር የለም። እሱ የራሱ ሐዋርያ ነው። የክርስቶስ ከሆንክ ግን እሱ እንዳስቀመጠ ትኖራለህ። እሱ እንደመራ ትኖራለህ። ባሪያው ከጌታ አይበልጥም። አሜን በሉልኛ። የዚህ ምድር አመለካከት የአገልጋይ መለኪያ ብር፣ ወርቅ፣ ቤት፣ ትዳር አይደለም፣ አይደለም። መጠራታችን በትክክል እናውቀዋለን። እስኪ አሜን ትላላችሁ? ኢየሱስ ጌታ ነው። ለጌታ ክብር ስጡልኝ ባካችሁ። ድሮ 30 እና 30 ምናምን ዓመት ማገለግለው ቴፒ የሚባል ሀገር ላይ አንድ ድሮ የነበርኩባት ቤተክርስቲያን ሽማግሌ የነበረ ከቸርቾ ጋር ተጣልተው ወጥተው ግዝማሬት የምትባል ከተማ ይኖር ነበር። እኔ በፊታችን ባለው ጊዜያት ወደዛ ሄጄ ነበር መዠንግር ጎሳ ወንጌል ላደርስ። እግዚአብሔርም በሰው ባርኮን፣ እስኪ አሜን። እውነት እውነት እላለሁ፣ ሕያው እግዚአብሔር ፊት እናገራለሁ። ሰበኩኝም ብል ሄጃለሁም ብል በእግዚአብሔር ፊት ሊተካክለኝ አይችሉም። ይህ ደካማ ሰው በዚህ ዘመን 880,000 ሰው አጥምቄያለሁ፣ በእጄ ድኗል። ከዚህ በላይ ምንድን ነው የምትፈልገው? 880,000 በመዝገብ ተመዝግቦ ሕያው ሆኖ ያለው ነው የምናገረው። ምንድን ነው የምትፈልገው? እስኪ አሜን ትላላችሁ? በቃ ክብሬ ይሄ ነው፣ ሞገሴ ይሄ ነው፣ ኩራቴ ይሄ ነው፣ ይሄ ነው። ማንም በማኪናው፣ ማንም በብሩ፣ ማንም በወርቁ የሚመካ ቢሆን እኔ እበልጠዋለሁ። በክርስቶስ ባለው በተቀበልኩት ጸጋና በመዳን ስራ እበልጠዋለሁ። ይሄ ነው ትምክቴ። እስኪ ለጌታ ክብር ስጡልኝ ባካችሁ።
እዛ ግዝማሬት የምትባል ከተማ ተገናኘ። ጮኸ፣ ትንሽ አርጀትም ብሎሃል፣ ገና ልጅ ነው ያለ። አዎ ልጅ ነኝ አልኩ። ያን እንዳልከው ና 120 ዓመት እኖራለሁ እንዳልከው ነው። አዎ እኖራለሁ አልኩ። እስኪ አሜን። እኖራለሁ አልኩ። ምን ልታደርግ መጣለህ? ምን ላደርግ ነበር ድሮ እናንተ ጋር ስመጣ የምታውቀው አልኩት። አዲስ አበባ ነው አይደል የምትኖረው? በቴሌቪዥን አይ ነበር ያለ። ኢየሱስ ጌታ ነው። ምን ልታደርግ መጣለህ? ምን ላደርግ ነው ድሮ ወደ እናንተ የመጣው? ሜጢ የመጣው ምን ላደርግ ይመስላል አልኩ። እሱማ ወንጌል ልትሰብክ ቤተክርስቲያን ልትተከል፣ ዛሬም ያው ነኝ። አሜን በሉልኛ። የሆነ ቦታ ላይ አርጅቼ አልጥለውም፣ ቀጥላለሁ። እስከ አሜን። በቃ ቀጥላለሁ። እንደ እብድ ሰው እቀጥለዋለሁ። ሃሌሉያ፣ እቀጥለዋለሁ። ይሄ ነው ስራዬ። አላቆምም፣ እቀጥለዋለሁ። አላቆምም፣ እቀጥለዋለሁ። እስኪ አሜን። ገና ይነካል፣ ያልተነኩ ይነካል፣ ያልተዳሰሱ ይዳሰሳሉ፣ ያልተሰበከላቸው ይሰበከላቸዋል። ይሄ ነው ክብሬ፣ ይሄ ነው እድገቴ። ቁሳቁስና ቁሩምቦ ጥንብ አይደለም የኔ እድገት። ኧረ አሜን በልልኝ። ኢየሱስ ጌታ ነው። አሜን ትላላችሁ። ከዓመት ወደ ዓመት ስታቲስቲክስ የሚሰራው ጥንቡን አይደለም፣ ቁራቁምቦን አይደለም። ስንት ሰው ተጠመቀ በእጄ፣ ስንት ሰው ወደ እግዚአብሔር መንግስት መጣ፣ ስንት ሰው ላይ impact አምጥቻለሁ ነው። ጌታ ሲመጣ ነው የሚታየው። እስኪ አሜን። የጠራኝ እሱ ሲመጣ በርናባስ ከእሱ ጋር እንደ ሰማይ ኮከብ ሲደምቅ በክርስቶስ ቀኝ ቆሞ ሲደምቅ ታያለህ። ያኔ ነው አክሊል ሲደፋ ይሄ ሰው ማን ነው? እስኪ አሜን ናቸዋል። አጨብጭቡልኝ ባካቸው። አሳይቶኝም ጌታ ልክ ከጠራኝ በኋላና ወደ ስምርት ወደ እርሻ ካስገባኝ በኋላ ያየሁት ራእይ ከህሊናዬ አልወጣም። ሁሌ እነግራለሁ ለልጆች እውነተኛ ሊሆኑ ላሉ ሊከተለኝ ላሉ። አንዳንዶቹ ተከተሉኝና ይሄ ጫካው በረሃው የሚሄድበት ከብዷቸው አንችልም ብለው ይለያሉ። በጣም ከሚገርማቸው የሚሄድበት መንገድ ወንፊት ነው። ያን መንገድ ሂዶ ከኔ ጋር የሚቀጥል ሰው አይቼ አላውቅም። ሃሌሉያ! እስኪ ሃሌሉያ! መንገዱ ወንፊት ስለሆነ ትክክለኛ ሰው የሚፈተንበት ስለሆነ እግዚአብሔር እንዲህ አይነት ራእይ ያሳየኝ። ልክ እንደተጠራው ይሄን ስራ እንዲሰራ ወደ ደቡብ ምዕራብ እንደላከኝ እዛ ገብቼ ገንበ የምትባል ቦታ ወንጌል ልሰብክ ሄድኩኝ። የመጀመሪያ የእግዚአብሔር ኃይል ሲገለጥ አስማተኛ የተባልኩበት ገበሬ ያረሰ ያለ ልጁ ቡና ለአባቷ ስታመጣ በሬ ወጋትና ሞተች። ከዛ በኋላ እኔ ደግሞ እንደ እብድ በየገጠር ነው የምሄደው እንደ ልማደ ሲሄድ ሲንጫጩ መጣው። እጅን አኑር አለኝ። እጅን አኖርኩኝ። ልጅቷ ህይወቷ ተመለሰ። ኢየሱስ ጌታ ነው። እሱ ክብር ይመጣል። እሱ ክብር ይመጣል። አሜን እንምላችሁ። ኢየሱስ ጌታ ነው። ከዛ አሳደዱኝ ሊያጠፉኝ። እግዚአብሔር ማምለጫ ለባሪያዎች ያዘጋጃል። አንድ ጌታን አስቀድሞ የሚያውቅ መምህር ነበርና ያውቀኝ ስለነበር ጩሆ አስመለጠ። ከእጃቸው አመለጥኩኝ። በዛች ሌሊት ነበር ፈርቼ ከገንቤ እስከ አጋሮ በእግር ሄድኩኝ። ካሁን ካሁን ይገሉኛል ብዬ ከገንቤና አጋሮ መካከል ወደ 30 ምናምን ኪሎ ሜትር ነው። ከጅማ አጋሮ 45 ኪሎ ሜትር ነው። ከዛ በኋላ ሄድኩኝ አጋሮ አንድ ስፍራ አርፌ ሌሊቱን ራእይ ያሳየኝ ራእይ እንዲህ ነበር። በጣም ረጅም በሁለቱም በኩል የተሳለ ሰይፍ፣ ረጅም ሰይፍ ተሰጠኝና ሂድ ይባላል። ሂድ የሚባለው መንገድ ቆንጥር ጫካ፣ ድቅድቅ ያለው ጫካ ነው እና ያን ጫካ እመነጥራለሁ። እንዲህም እንዲህም ነው የምመነጥረው። እየመነጠርኩ ሲሄድ እመነጠርኩ ሲሄድ ከሩቅ ተራራ ላይ የምትደምቅ ከተማ አለች። በጣም ነው የምትደምቀው። በጣም እጓጓለሁ። እየመነጠርኩ ልክ ከተማውን እያየ እየመነጠርኩ ሲሄድ ይገርማቸዋል። ይሄ እጄ ደም እስኪንጠባጠብ ድረስ የሰይፉ መያዣ ያዘኝ። እጄ ደም እስኪፈስ ድረስ በከተማይቷ ጉጉት ቁስሌን እንኳን አላውቅም። አሁን ነው የገባኛል። ክብሩን ካላያችሁ አንድ ምዕራፍ መሄድ አትችልም። ረሃብ ያቆመሃል። ክብሩን ካላየ በአንድ ሴት ጭን ላይ ትወድቃለህ። ክብሩን ካላየ መኪና ያስቆማል፣ ቤት ያስቆማል። ክብሩን ካየ ግን እነዚህን ሁሉ ረግጠህ ታልፋለህ። አጨብጭቡልኝ ባካችሁ። እየተናገርኩ ያለ ሐዋርያዊ መልእክት ነው። አሜን ትላላችሁ? አሜን ትላላችሁ ወይ? የሚያባብል ቃል የለኝም።
ህይወትም ይሄ ነው፣ መራራ የተሰጠኝም ይሄ ነው፣ እውነትም ይሄ ነው። እስኪ አሜን። ኧረ አሜን ትላላችሁ ወይ? እና እየመነጠርኩ እሄዳለሁ። እየጓጓ ነው የሚሄደው። እፈጥናለሁ፣ እመነጥራለሁ። ላብ በላብ ሁኜ ሞቼ ከሞት አረፈ። ተራራው ጫፍ ላይ ወጣው። ተራራ ጫፍ ላይ ስወጣ ተራራው በልዩ ቅጥር ተቀጥራለች። እንዴት እገባለሁ? በሮቹ ዝግ ናቸው። ዞርኩኝ፣ በሮች በሙሉ ዝግ ናቸው። ሃሌሉያ። ከዛ በኋላ ያ ገጀራ የሰጠኝ ሰው ከኔ ጀርባ ላይ ድምፅ ነው የምሰማ፣ ዘለ ግባ አለኝ። ኢየሱስ ጌታ ነው። ዘለ ግባ አለኝ። ያኔ ያው ትንሽ እዛ ደርግ ውስጥ ውትድርና ምናምን አለች። ኢየሱስ ጌታ ነው። ኧረ አሜን በሏ። እኔ ፓራ ኮማንዶ ነበርኩኝ እና እቺ እንደ እንትን ዛሬ ጠፍታለች። ጌታ ወስዷታል። አሜን። አይ ብትኖር ጥሩ አይደለችም። ክብር ለጌታ ይሁን። የተወሰደችበትን ጊዜ እናገራለሁ እና አለች ብቅ ብቅ የምትለው እንዲህ እንትን ማለት ይቻላል እና ግልብጥ ብዬ ቅጥሯን ዘልዬ ገባሁ። ኢየሱስ ጌታ ነው። ሲገባ የቅጥሯ ውስጥ ወርቅ በወርቅ ያንጸባርቃል እና ቅጥሯ ውስጥ ያለው ድምቀት ሊነግራቸው አልችልም። ከጥግ እስከ ጥግ የተደረደሩ ጀነራሎች ናቸው። እኔ እንግዲህ ስጀምር አፌንም ስከፍት የአማርኛ አንተ አንቺ የሚለውን እንኳን ያወቅኩ የዛ ደርግ ውስጠኝ ወታደር ቤት ነው። ኢየሱስ ጌታ ነው። ስለዚህ የመጀመሪያ ማውቀው ጀነራሎችን ነው እና ልዩ ማዕረግ የደረደሩ ጀነራሎች ናቸው ማዩ። ከዛ በኋላ የጀነራሎቹ ልቅ የሆነው ከዛ ከጥግ ይመጣል። እሱ ሲመጣ በዚህና በዚህ ያለው ብርሃን ይገርማችኋል። ብርሃኑን እንዲህ ብላችሁ ስታይ ይሄ ብርሃን አይን ይወጋል። በጣም ደስ የሚለኝ አይናችሁን አይወጋም፣ ግን የብርሃኑን ድምቀት ምሳሌ ልትሰጡ የሚችሉ ብርሃን የለም በምድር ላይ። በብርሃን ግራና ቀኝ ጨረሩ ካቦት ይመጣል ወደ እኔ። ሲመጣ አላናገረኝም፣ ምንም አላለም፣ ለምን መጣ አላለም። ዞርልና ግድግዳ ላይ እንዲህ ተንጠልጥሎ ተንጠልጥሎ የተቀመጡ ይሄ አንገት ውስጥ የሚጨመር ሃሌሉያ፣ ሜዳ ላይ እንበል ወይስ አክሊል እንበል፣ ልክ እንደሱ አይነት አለ እና ትልቅ እና ይሄ በወርቅ የተሰራ ትልቅ ክብደቱን ልናገራችሁ ማልችለውን ብድግ አድርገው አንገቴ ውስጥ ጨመረ። እንደገና ደግሞ ዞርና ትልቁን አክሊል አምጥቶ ጭንቅላታ ላይ አስቀመጠ። ከዛ በኋላ ደስ የተሰኘው ማን ሊለኝ ነው ከነዚህ ጀነራል መካከል አንዱ ብሎ ሊጠራኝ ያልኩኝ፣ ተመልሰው አክሊሉን ወስዶ በቦታ አስቀመጠ። አንገቴ ውስጥ ያስቀመጠው ወስዶ አስቀመጠ። ወይ ምን ሆነ ሰውዬ አልኩት። ጨርሰህ ስትመጣ ይሄ ያንተ ነው ይጠብቃል አለኝ።
አሜን።
ሃሌሉያ። ስለዚህ አክሊል ተዘጋጅቶልኛል፣ የክብር አክሊል። እብድ አይደለሁም፣ ሞኝም አይደለሁም፣ ያልተማርኩም አይደለም። ከክርስቶስ ተምሬያለሁ። ሞኙ አይደለም ጫካ ለጫካ የሚሄደው፣ ሞኙ አይደለም ገለሙታ ቤት የሚሄደው፣ ገለሙታን ወደ ህይወት ለማምጣት፣ እብድን ወደ ህይወት ለማምጣት፣ ሞኙ አይደለም ጫካ ለጫካ የሚሄደው። የተዘጋጀልኝን አክሊል አውቃለሁ። እስኪ አሜን ትላላችሁ? ይሄን አክሊል ሳይ ብዙ ስም ተሰጥቶኛል። የሴቶች እረኛ ተብያለሁ። ጅማ ምድር ላይ የሴተኛ አዳሪ የሚባለው በሙሉ ወደ እግዚአብሔር መንግስት ያመጣው ኢየሱስ ጌታ ነው። ብዙ ስም ተሰጥቶኛል። እስኪ አሜን ትላላችሁ? አድራሻው ማይታወቅ ዘሩ ማይታወቅ ተብያለሁ ከኢትዮጵያ ቤተክርስቲያን። እስኪ አሜን ትላላችሁ ወይ? ሃሌሉያ። ኢየሱስ ጌታ ነው። እብድም ተብዬ አውቃለሁ። አሁን ለእናንተ እብድ ብሆን ለሱ ባለ አእምሮ ነኝ። ኧረ አሜን በሉልኝ። አዎ እርግቧ፣ እስቲ እርግቧ በሉ። እንመጣለን በኋላ። ክብር ለጌታ ይሁን። እናንተ የተጠራችሁለትን መጠራት ወይም የተባለላችሁን destiny ካላያችሁ ይህን ዓለም ማለፍ አትችልም። የሆነ ነገር መጥቶ ያስቆማችኋል። ካያችሁ ግን የሚያስቆማችሁ ጉልበት አይኖርም። አሜን ትላላችሁ? አዎ፣ ራብ አንኳኩቶ ያውቃል ቤታችን፣ ስደት አንኳኩቶ ያውቃል፣ ቅጣት አንኳኩቶ ያውቃል፣ የሰው ቋንቋ፣ የሰው ስድብ። በቃ እስኪ አሜን። እኔ መሄድ ብቻ ነው። እስኪ አሜን። እኔ ማውቀው መሄድ ብቻ ነው። እስኪ አሜን። እሄዳለሁ ባለው እስቲ ኢየሱስ ያድናል። አሜን ትላላችሁ ወይ? እስኪ አሜን ትላላችሁ? አዎ። ኖህ እንዲህ ነበር። 180 ዓመት sorry 180 ቀን ወደደም ጠላ ከነዛ ፍጥረቶች ጋር መኖር ሆነ። በሩ ዝግ ነው። ውሃ በምድር ላይ እንደ 40 ቀን ቆየ። ምናልባት ውሃ ጉሎ እንደሆነ መረጃ እንዲሰጠው ብለው ቁራን መስኮቷን ከፍቶ ላከ። ቁራው ሲዞር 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 እርግቧ ነህ እንደወጣ አትቀርም፣ የምስራች ይዘህ ትመጣለህ። አሜን።
አሜን።
ከዛም በኋላ 7 ቀን ቆየ፣ ጠፋ ቁራ። እንደገና እርግቧን አነሳና በእጁ አሾልከው በመስኮቱ ወደ ውጭ ለቀቃት። ስትዞር ስትዞር እዛም ጥንብ፣ ስትዞር እዚህም ጥንብ፣ ስትዞር እዛም ጥንብ፣ እግሯን የምታሳርፍበት ቦታ አጣ። ተመልሳ ወደ መርከቧ መጣች። አጨብጭቡልኝ ባካችሁ። ሃሌሉያ ሃሌሉያ። ምድር ሁሉ ጥንብ በጥንብ ነው። እርግቧ እግሯን የምታሳርፍበትን አጣ ይላል። ምክንያቱም እግሯ ጥንብ አይረግጥም፣ እርኩስ ነገር አይረግጥም። ከዚህ በኋላ እርኩስን የማይረግጡ፣ ጥንብን የማይረግጡ፣ ከንቱ ነገር ውስጥ እግራቸው የማይገቡ፣ እግራቸው ወደ ተመና ማይሄዱ፣ እግራቸው ደሌላ ተከትለው የማይሄዱ እርግቧ የሆኑ ሃሌሉያ ንጽህናቸውን የሚጠብቁ፣ ቅድስናቸውን የሚጠብቁ፣ የተላከለትን ዓላማ የሚያውቁ፣ የተባለለትን የሰሙ ይገለጣሉ በጌታ በኢየሱስ ስም። ክብር አምጡ ባካችሁ። ኖህም እጁን ዘርግቶ ተቀበላት። ሃሌሉያ። በዓለም ላይ የሞላ ጥንብ አልዋጣትም። ብር አለው የብር የማይወጣቸው፣ ወርቅ የማይውጣቸው፣ ዝና የማይውጣቸው። እስኪ አሜን ትላላችሁ ወይ? አሜን ትላላችሁ ወይ? በሞራል ውድቀት የማይታሙ፣ በኢኮኖሚ የማይታሙ፣ በሰማይ መገለጥ የሚሄዱ፣ ከእግዚአብሔር እጅ የሚመገቡ፣ ከእግዚአብሔር እጅ የሚለብሱ፣ እግዚአብሔር ማዕድ ላይ የሚበሉ፣ አፋቸው ክብርን እንጂ ውሸትን የማያወሩ፣ በጽድቅ የተሞሉ፣ በቅድስና የተሞሉ እውነተኛ የብርሃን ሰራዊቶች ይነሳሉ በኢየሱስ። ሃሌሉያ። ለኑሮ ብሎ ለማንም አይንበረከኩም። ለሚበላ ለሚጠጣ የማይሆንን ስያሜ አይሰጡም። ለከንቱ ነገር ትንቢት አይናገሩም። ይቃወሙኛል አልሉ። ሞት ያዩ ይሄዳሉ። ፍርሃት ያዩ ይሄዳሉ። የሰው ፊት አይቶ አይፈሩም። የሰው ቋንቋ አይቶ አይፈሩም። ሃሌሉያ። ከላይ ብቻ ድምፅ የሚሰሙ፣ ለሰሙት ድምፅ ምላሽ የሚሰጡ፣ ለተገለጠላቸው እውነት የሚኖሩ እርግቧ ትውልድ። እስቲ እርግቧ በሉልኝ ባካችሁ። አዎ እርግቧ ቀልድ የማያውቅ፣ እስኪ አሜን። ቀልድ የማያውቅ፣ እንካ ሰላምታ የማይገባቸው፣ አሜን ትላላቸው። የሰው ተግድሮት የማይገባቸው፣ ለሕግ የማይገዙ፣ ለሆድ የማይገዙ፣ ሃሌሉያ፣ ለፍቃዱ ራሳቸውን የሚሰጡ፣ ነፍሳቸውን ለነፍሳቸው የሚሰጡ ይኸው ተገለጠ በኢየሱስ። ኢየሱስ ጌታ ነው። እርግቧ ትውልድ። ሃሌሉያ ሃሌሉያ። የሞትን ፍርሃት አይፈሩም። እስኪ አሜን ትላላችሁ። 7 ቀን ዞረች። ምድር ጥንብ በጥንቡ ነው። እግሯን ጥንብ ውስጥ አላስገባ ብላ ቀጥ ብላ ወደ መርከቧ መጣች። የወጡበትን ስፍራ የማይለቁ አሜን ትላላችሁ። የእግዚአብሔርን principle የሚያውቁ፣ አሜን። መንፈሳዊ አባትና የመንፈሳዊ ልጅ ኪዳን ቁርኝት የሚያውቁ፣ ካስተዳደራት 180 ቀን አብሯት ከኖሩ ከኖህ አፍ በዛ ቅር የሚል ትንቢት አልወጣም። እስኪ አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ይገርማችኋል። 7 ቀን ነው ቆየ። ከዛ በኋላ ነው ከ7 ቀን በኋላ እንደገና ላካት። ኧረ አሜን በሉልኝ። ከ7 ቀን በኋላ መስኮት ከፍቶ ላከ። አሜን ትላላችሁ። ይሄዳሉ፣ ይመጣሉ፣ ይወርሳሉ፣ ይመጣሉ፣ ይሰብራሉ፣ ይመጣሉ፣ ይነቅላሉ፣ መቶ ይተክላሉ። ሃሌሉያ። የትም አይነት ዱለት በየትኛውም ዱለት አታባበሉትም። ከዚህ በኋላ ያለውን ትውልድ በወርቅ አታባብሎም፣ በብር አታባብሎም፣ በማኪና አታባበሉም፣ በሚታይ ነገር ልታባብለው አትችሉም። አይ ማንም አያባብሎም። ሃሌሉያ። ማንም አይመልሰው። የማይመለስ በጽድቅ የተሞላ እርግቧ ትውልድ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ከ7 ቀን በኋላ እንደገና መስኮቱን ከፈተና ላካት። ሄዳ ስትዞር ስትዞር ምድር ላይ ተክሎች እንደበቀሉ ውሃ እንደጎደለ ተመለከተች። ከ7 ቀን በኋላ ስትመጣ ምድር ፍሬ አፍርታ የወይራ ቅጠል በአፏ ይዛ መጣች። ቅባት ይዞ የሚመጡ፣ የምስራች ይዞ የሚመለሱ፣ ኃይል ይዞ የሚመለሱ፣ ምርኮ ይዞ የሚመለሱ፣ ሰላም ይዞ የሚመለሱ፣ በዛው ሂዶ የማይጠፉ እርግቧ ትውልድ ተነስቷል። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። በአፏ ይዛ መጣች። የምን የወይራ ቅጠል ቅባቱን ይዛ መጣች። ዘይቷን ይዛ መጣች። የምስራችን ይዛ መጣች። ከዛም በኋላ ኖህ በምድር ላይ ውሃ እንደደረቀ አወቀ። መገለጥ ለኖህ አመጣች። መገለጥ ለምድር አመጣች። የምድሪቷን የመጨረሻ ተስፋ ወደ ፍጻሜ የሚያመጡ፣ የኢትዮጵያ የመጨረሻ ተስፋ ወደ ፍጻሜ የሚያመጡ፣ የጉብኝት ወራት እንደደረሰላት የሚያውጁ፣ ከዚህ በኋላ ለዚች ምድር አዲስ ብርሃን እንደበራ የሚያውጁ እርግቧ ትውልድ ይወጣሉ ከዚህ ቤት ውስጥ፣ ይወጣሉ ከዚህ ቤት ውስጥ፣ ይወጣሉ ከዚህ መርከብ ውስጥ፣ ይወጣሉ ከዚህ መርከብ ውስጥ፣ ከዚህ መርከብ ውስጥ ይወጣል። አንበሳ ካደረበት፣ ድብ ካደረበት፣ ግንጥ ካደረበት፣ እባብ ካደረበት፣ ዝሆን ካደረበት ከዚህ መርከብ ውስጥ እርግብ ትወጣለች። ይሄ ነው ከፊት የማየው። ይሄ ነው የሚመለከተው። ይሄ ነው የሚመለከተው። ጉልበታቸው ለከንቱ ነገር የማይንበረከኩ፣ ጉልበታቸው እንደ ብር ጉልበት የጠነከረ፣ ኃይላቸው እንደ ንስር የሆነ፣ ግንባራቸው እንደ ቡላት ግንድ ግንባር የሚያስደነግጥ፣ በየዋህነት የተከኑ፣ በእውነት በጽድቅ የተሞሉ እርግቧ ትውልድ የምስራች ይዛ መጣች። ኖህም እጁን ዘርግቶ ተቀበላት። ሃሌሉያ! የምስራቹን ይዞ ሲመጣ የሰማይ አባት እጁን ዘርግቶ የሚቀበለው። ሃሌሉያ! ጌታ ሲመለስ እጁን ይዞ የሚቀበለው፣ የምስራች ይዞ የሚቀርቡ፣ ትውልድ ይዞ የሚቀርቡ፣ የጠፉትን ይዞ የሚቀርቡ። ሃሌሉያ! ኢየሱስ ጌታ ነው። እንደ ቁራ የአሜሪካን ዶላር የማይሸታቸው፣ የአውሮፓ ዩሮ የማይሸታቸው፣ እስኪ አሜን በሉ፣ አሜን በሉልኛ። የጀርመኑ ፍራንክ የማይሸታቸው፣ የዓለም ሀብት የማይሸታቸው፣ የአባታቸው ማዕድ የሚሸታቸው፣ የአምላካቸው እጅ የሚሸታቸው፣ በአምላካቸው እጅ ማዕድ የበሉ፣ በአምላካቸው እጅ ውሃ የጠጡ፣ ሃሌሉያ! የሚሸት ምንድን ነው? ከአምላክ እጅ መብላት። የሚሸት ምንድን ነው? በአምላክ እጅ መነካት፣ የአምላኩን ድምፅ መስማት። እየመጡ ነው። ኧረ አሜን በሉልኝ። እየመጡ ነው። በሞት ላይ የሚስቁ፣ በፍርሃት ላይ የሚስቁ፣ ወደፊት እንጂ ወደ ኋላ የማያውቁ፣ ምድር ከፊታቸው ኤደን የሚሆኑ፣ በረሃ ከኋላቸው ገነት የሚሆኑ፣ የእግዚአብሔር ምስጢር ወደ ምድር የሚያመጡ፣ አዲስ የምስራች የሚያመጡ፣ አዲስ መገለጥ ወደ ምድር የሚያመጡ፣ እግዚአብሔር ሊያደርግ ያለውን አጀንዳ የሚገልጡ ሴቶችና ወንዶች እነሆ ተገለጡ በኢየሱስም፣ ተገለጡ በኢየሱስም፣ ወጡ በጌታ በኢየሱስም። ኧረ እባካችሁ እኔ አያለሁ እንደ አሸንዳ ከምድር ጥግ እስከ ጥግ ሲወጡ፣ እንደ እርግብ ሲወጡ፣ ሰማይን ሲሸፍኑ አያለሁ፣ ምድር ሲሸፍኑ አያለሁ። ሰዓቱ ደርሷል። አሁን መገለጫው ደርሷል። ሃሌሉያ ሃሌሉያ! ጊዜው መጥቷል። እርግቧ ትውልድ፣ እርግቧ ትውልድ፣ እርግቧ ትውልድ፣ እርግቧ ትውልድ፣ ዓለምን የነቁ፣ በዓለም ያለውን የነቁ፣ የእግዚአብሔር ክብር የሚሸክሙ፣ ለክብሩ የሚያድሉ፣ ድምፁን የሚሰሙ፣ ፍላገን የሚከተሉ፣ እግዚአብሔር ሲቆም የሚቆሙ፣ እግዚአብሔር ሲሄድ የሚሄዱ፣ ሃሌሉያ ይገለጣሉ። ዘመኑ የእነሱን አሜን ትላላችሁ። ይገለጣሉ። ግርግር ይቆማል። ይገለጣሉ። በጌታ በኢየሱስ ይገለጣሉ። ግርግር ይቆማል። ይገለጣሉ። በዓለም ላይ ያለው ግርግር ይቆማል። እርግቧ ትውልድ ለከንቱ ነገር ጉልበታቸው ያልተንበረከከ፣ እስኪ አሜን ትላላችሁ። የአንበሳን ባህሪ ያወቁ፣ የጅብን ባህሪ ያወቁ፣ የድብን ባህሪ ያወቁ፣ ከአንበሳ መካከል ይወጡ። ኧረ አሜን በሉልኝ። እርግቧ የምስራች ለምድሪቷ የሚያመጡ እየተገለጡ ነው። አሜን፣ እየተገለጡ ነው። ሁላችን ቁመን እንጸልያለን። እኔ መስበክ አቀተኝ። ባካችሁ የሆነ ነገር ነው ያለው። እስኪ አሜን በሉ ባካችሁ። በቃ ለዚህ ነው የተጠራችሁ። እርግቦች ናችሁ እናንተ እርግቦች ናችሁ። የሚያስቆማችሁ ኃይል የለም። የሚከለክል ኃይል የለም። አሁን ደጁ ሊከፈት ነው። በሩ ሊከፈት ነው። መርከቧ ደጅ ሊከፈት ነው። ልትበር ነው በኢየሱስም፣ ልትበር ነው በኢየሱስም፣ ልትበር ነው በኢየሱስም። አንተ ስትበር በምድሪቷ ላይ ያለው ውሃ ይደርቃል። እርግብቷ ከመርከብ እስክትወጣ ድረስ እርግብቷ ከመርከብ እስክትወጣ ድረስ በምድር ላይ ውሃዎች ነበሩ። ልክ እርግብቷ መብረር ስትጀምር የጥፋት ውሃ ደረቀ። የጥፋት ውሃ የሚያደርቁ፣ የአመፃ ውሃ የሚያደርቁ እግር ያደርቃል በኢየሱስ። የረገጥከው የአመፃ ውሃ ይደርቃል። የጥፋት ውሃ ይደርቃል። ሞትና ጭንገፋ ይመታል። እርግማን ይመታል። ይኸው ልበርክ፣ አንተ ከመርከብ ስትወጣ የጥፋት ውሃ ቀጥ ይላል። አንተ መውጣት ስትጀምር ሞትና ጭንገፋ ቀጥ ይላል። አንተ መውጣት ስትጀምር ሌባውና ሌባ ተቀባዩ ጸጥ ይላል። አንተ መውጣት ስትጀምር የምስራች ለዚች ምድር ይወራል። አንተ መውጣት ስትጀምር ምድር በፊት መንቀጥቀጥ ትጀምራለህ። አንተ መውጣት ስትጀምር አለቶች መሰንጠቅ ይጀምራል። የአንተ እንጀራ በአሳ ሆድ ውስጥ ነው። አሳ አፍ ተከፍቶ ትውጣለህ። የአንተ ውሃ በአለት ውሃ ውስጥ ነው። ሃሌሉያ! የተጠሩት ውሃ በአለት ውስጥ ነው። አለቱን ትመታለህ፣ ትጠጣለህ። የአሳ አፍን ትከፍታለህ፣ ትቀበላለህ። ይሄ ነው የሚሆነው። ይሄ ነው የሚሆነው። ኑሮይ እንደ ሰው ኑሮ አይደለም። የምትኖረው እንደ አምላክ ባለጸግነት ነው። በሰው system አትኖርም። Normal ኑሮ አትኖርም። እንደ እብድ ነው የምትኖረው። እንደ እብድ ነው የምትኖረው። ከየት አምጥተህ እንደምትኖረው ማንም በጀት ሊያድግ አይችልም። ማንም በጀት ሊያድርጎ የማይችላቸው ትውልድ አመን ትላለህ። የኑሮይ system ማንም ሊያገኝ አይችልም። የኑሮሽን system ማንም ሊያገኝ አይችልም። ያንተ ውሃ ሮቶ ውስጥ አይደለም፣ አለት ድንጋይ ውስጥ ነው። ድንጋይን ትመታለህ፣ ትጠጣለህ። ያንተ ገንዘብ በንግድ ባንክ ውስጥ አይደለም። ያንተ ገንዘብ በአሳ አፍ ውስጥ ነው። አፉን ትከፍታለህ፣ ትጠግባለህ። ሃሌሉያ! ያንተ ብርና ወርቅ በሰው እጅ አይደለም፣ በባህር ውስጥ ነው። ነፋስን ትጠራለህ፣ ነፋስ ያመጣል። ነፋስን ትጠራለህ፣ ነፋስ ያመጣል። Normal ያልሆነ ኑሮ፣ የእብድ ኑሮ፣ እንደ እብድ ትኖራለህ። ሃሌሉያ! ሃሌሉያ! እንጸልይ፣ እጸልያለሁ። እንጸልይ። እርግቧ አትሁኑ። ተለቃችሁ ጸልዩ፣ ተለቃችሁ ጸልዩ። እግራችሁን የከተታችሁ ጸልዩ። በዓለም ላይ የተረገጣችሁ፣ Europe ን የረገጣችሁ፣ ኤዥያ ላይ የሄዳችሁ፣ እየበረራችሁ፣ እየከነፋችሁ፣ በአየር ላይ የወጣችሁ ጸልዩ። ሮዳ ሌዳ ዶሳ ፓጂያ ራዲያስ ካፓጂና ኢበለደቦ ሶፓጂያ ረዳ ዶና ሶፓ ኢበለደቦ ሴባጂያ ረዳ ሌዳ ሳፓጂያ የስ ኤበለደበ ሶፖጂና ኢበረደደቦ ሶፓጂያ ራዲያ ሶፓጂና የራደደበ ሴቤጂያስ ኢባ ጸልዩ፣ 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 ጸልዩ። ኢየሱስ ጌታ ነው። ታይዛችሁ ጸልዩ፣ ታይዛችሁ ጸልዩ። ተያዙ፣ ሁለት ሁለት ታይዛችሁ ትወጣላችሁ። የመውጫ ቀን ነው። ትበራላችሁ። ጌታ ተናገረኝ። ዛሬ የመርከብን አፍ እከፍታለሁ ብሎኛል። ያፈናችሁ ደጆች ይከፈታሉ፣ በሮች ይከፈታሉ። ትወጣላችሁ። እርግቧ ትወጣለች፣ እርግቧ ትወጣለች። በር ተከፍቷል። በር ተከፈተ፣ በር ተከፈተ፣ በር ተከፈተ፣ ተከፈተ። የምስራቁ በር፣ የምዕራቡ በር፣ የደቡቡ በር። ሃሌሉያ! መቆም አትችልም፣ መቆም አትችልም፣ መቆም አትችልም። እግዚአብሔር እጁን ዘርግተው ደጆችን ከፍቷል። የመውጣት ቀን፣ የማለፍ ቀን፣ የመሻገር ቀን። ጸልዩ ሁላችሁ። ይሄን መንፈስ ላዝባችሁ ነው። ይሄን መንፈስ ሊጠራባችሁ ነው። የእርግቧ መንፈስ ሊጠራባችሁ ነው። ፍጹም ግን የሆነ መንፈስ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሁን ይብረሩ በኢየሱስ ስም። አሁን ይብረሩ በኢየሱስ ስም። አሁን ይብረሩ በኢየሱስ ስም። ይብረሩ በኢየሱስ ስም። አይቆሙም በኢየሱስ ስም። አይያዙም በኢየሱስ ስም። አይመለሱም በኢየሱስ ስም። እየጣሱ ይሄዳሉ፣ እየመነጠሩ ይሄዳሉ። ጫካ ከፊታቸው ይገለጣል። ብርሃን ከፊታቸው ይወጣል። ይውጡ በጌታ በኢየሱስ ስም። ሼላ ዶና ሶፓ ሌዳ ዶአ ዢላ ደባዶና ኢበለደበ ሶፓጂያ ራዲያ ሶፓጂያ የለደበው ኤበጂያ። የሚገርም ነገር አያለሁ። የሚገርም ነገር አያለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰው ሁሉ ኤፉድ፣ ኤፉድ፣ ኤፉድ ማለት አሁን በዘመናችን እንደምንለብሰው ጋውን ሳይሆን ሶስት ድርብ አለው ከውስጥ፣ ከዛም ሁለተኛ፣ ከዛም ሶስተኛ ድርብ። ሶስት የስላሴዎች ምስል ሶስት ድርብ አለ። ክብር ለጌታ ይሁን። ሶስት ድርብ አለ። በሶስት ድርብ የሚሰራ ያ በዚህ ሶፓ ጂና ኤበሬደ ለበ ሶፓ ጂና ራዲያ ሳፓጀና ኤበሌደበስ ኤበጂና ሩዶሎቦስ ኤበሌዶሳ ይላደባዶና ኤበሌደቦስ ኪራላዶያ ራዲያ ዱናስ ኤበሌደቦስ ኤበጂያ ሌዳ ማሌደ ሰፔጂያ። የማይመለስ የእግዚአብሔር እጅ፣ የማይመለስ የእግዚአብሔር ጣት እየመጣች ነው። የጌታ ጣት እየመጣች ነው፣ እየመጣች። Yes. ዣላዳ ኤበለደውስ ኤባላዲያ በማይመለስ ኃይል እግዚአብሔር ይመጣል። የእግዚአብሔር ጣት በኃይል ትመጣለች። የእግዚአብሔር ክንድ በኃይል ትመጣለች። ምልክቶችን ታድርጋለች። የላዲዮስ ኢበለደቦስ ኢበለዳ ማጀያ ራዲያ ዶና ሶፓ። Yes, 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 yes. አሜን፣ አሜን። ኢየሱስ አሜን። ሃሌሉያ፣ ሃሌሉያ። እርግቧ ትውልድ፣ እርግቧ ትውልድ፣ እርግቧ ትውልድ፣ እርግቧ ትውልድ። ራዲያዶሳ ኤበጀናማስ ማረደደበውስ አይኖቻቸው ይከፈት፣ አይኖቻቸው ይከፈት፣ ጆሮቻቸው ይከፈት። አንተን መስማት ይቻል። ድምፃቸው ይላይ። ድምፃቸው ከምድር ዳርቻ ወደ ዳርቻ ይሰማ። ድምፃቸው ከጥግ እስከ ጥግ ይሰማ፣ ይሰማ፣ ይሰማ። Yes, yes, yes. ኤባጀና ማራዲያ ዶና ሴፓጂያ ኢባሎዶ ሶፖችናማ ሬደሌቤስ ኤቤጄ ኢባሎዶ ሶፖችናማ ራዲያ። Yes, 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 yes. ራዲያ ባለዲያ ኦቦዶ ሶፖጂያ። የእግዚአብሔር ልጅ ከብዳ ትምጣ፣ ከብዳ ትምጣ፣ በላቸው ላይ ከብዳ ትምጣ፣ ከብዳ ትምጣ። ማራደለበበበበበቦስ ኤባጀና ሮዶሎ ሶፖጂያ ራዲያ ስካፓጀና ኦቦሎዶ ኤበለደበ ሰፋጂና። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። Yes, yes. አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር እጅ በመካከላችን ነው። እግዚአብሔር በመካከላችን ነው። እርግቧን ትውልድ እግዚአብሔር ያስታጠቀን። ኤፉድ ያለበሳችሁ አንድም ያለበሰ ሰው የለም። በሁላችሁም ላይ ኤፉድ አለ። ከሁለት ሰዎች ጋር እንጸልያለን። ኢየሱስ ጌታ ነው። አስቀድመን ከፌቢ ጋር ክብር ለጌታ ይሁን። አሜን ትላላችሁ? እስኪ አሜን ትላላችሁ? አሜን ናችሁ ወይ? አሜን ናችሁ? ዛሬ እንግዳ ነገር ይሆናል። ሁለተኛ ከወንድም እንግዳው ጋር እንጸልያለን። ከሁለት ወገኖች ጋር እንጸልያለን። እስኪ አሜን። ከዛ በኋላ እግዚአብሔር የሚፈጥረው እናያለን። ኢየሱስ ጌታ ነው። ሃሌሉያ አሜን፣ ሃሌሉያ። እርግቧ ትውልድ ኤፉድ የለበሰ ከፌቢ ጋር እንጸልይ። አሜን። ሃሌሉያ።
የትኛውም ቀን የምንሄድ ቀን ሳይሆን ጠልቀን ውስጠኛው ክፍል የምንገባበት ቀን ነው። ክብር ለኢየሱስ ይሁን። ዘልቀን የምንገባበት ክብር ለኢየሱስ ይሁን። ጌታ ቃሉ ነው በመካከላችን ተገልጧል። ዛሬ መንገዱን አሳይቶናል። ክብር ለኢየሱስ ይሁን። ጸልያለን። ሃሌሉያ።
Yes. አሜን።
ሃሌሉያ ሃሌሉያ።
አሜን።
የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የጽድቅ መንፈስ፣ የቅድስና መንፈስ፣ የመብዛት መንፈስ በኢየሱስ ስም እናመሰግናለን፣ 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 እናመሰግናለን።
ሆይ ዛሬ ወደኛ ስለመጣ፣ ስለተለቀቀው ቅባት፣ ስለመጣው ስለ መንገድ ስለሚያሳይ ስለ ቃል ፍቺ እግዚአብሔር የዘላለም አምላክና አባት ሆይ ዛሬ ልትቀድሰን ስለወደድክ፣ ዛሬ ልትለየን ስለወደድክ፣ ከሀሳባችን፣ ከመንገዳችን፣ ከፈቃዳችን እግዚአብሔር እስከ ዛሬ መልካም መስሎ በታየን መንገድ ሁሉ የሚያመጣንበት ምዕራፋችን ዛሬ ልትለየን ስለመጣ ክብር ላንተ ይሁን። ስለለየህን ክብር ላንተ ይሁን። እግዚአብሔር የዘላለም አምላካችን ሆይ ቃልህ እንዲሁ አይመጣም፣ ጸጋ እንዲሁ አይፈስም፣ ቅባት እንዲሁ አይገለጥም። እግዚአብሔር ዛሬ ልትመልሰን ስለመጣ ስምህ ይባረክ። መመለስ ስለሆነልን ስምህ ይባረክ። ማምለጥ ስለሆነልን ስምህ ይባረክ። ጌታ ሆይ ከዚህ በኋላ በሁኔታዎች አንገፋ። ጌታ ሆይ ጥቅም የሚመስሉ የሚረቡን የሚመስሉ ግን የማይረቡ፣ የሚጠቅሙን የሚመስሉ ግን የማይጠቅሙን ዛሬ ከመንገዳችን ስለተነሱ ክብር ላንተ ይሁን። ከምዕራፎቻችን እግዚአብሔር ከአገልግሎታችን፣ ከስራ ገበታችን፣ ከእይታችን፣ ከጎዳናችን ዛሬ ስለለየህን እናመሰግንሃለን። ሃሌሉያ።
አሜን።
ወገኖቼ ምን ያህል እንደተረዳችሁ እኔ አላውቅም። ዛሬ መለየት ሆኗል። አሜን። ዛሬ መለየት ነው። በቃ የማንደግምበት፣ የኋላችንን የማናይበት፣ ወደፊት የምንዘረጋበት፣ በቀሪ ዘመናችን የክርስቶስ ክብር ያለ ልክ በሕይወታችን ተገልጦ በእውነትና በጽድቅ በፊቱ አገልግለን የምንሄድበት መንገድ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለረዳን ይሁን። ክብር ላስመለጠን ይሁን። ክብር ላወጣን፣ ነፃነትን ለሰጠን፣ እውነትና ጽድቅ የሆነውን ምዕራፉን ላሳየን ክብር ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እጅግ አድርገን እናከብርሃለን። አቤቱ አፍ ሆኖ በፊታችን እንዲቆም፣ አንደበት ሆኖ እግዚአብሔር ወደ አንተ ወደ ጠለቀ ሀሳብ እንዲያስገባን በፊትህ ቃል ስለተጠቀምክ እናመሰግንሃለን፣ እናመሰግንሃለን። ምስጢራትን የሚገልጥ እግዚአብሔር በሰማያት አለ። ዛሬ ፈቃድህን ልትገልጥ በመካከላችን ስለተገለጥክ በኢየሱስ ስም እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ ቃል እንገባለን፣ ከአንተ ጋር ኪዳን እናደርጋለን። ላንደግም ጌታ ሆይ በሰዎች ሀሳብ ላንሄድ፣ በሰዎች መንገድ ላንሄድ፣ በእኛ እይታ ላንሄድ፣ በእኛ ሀሳብ ላንመራ ጌታ ሆይ ቃል እንገባለን። እንደ ቃል ልንሄድ፣ እንደ ምዕራፍ ልንራመድ፣ ዛሬ ማምለጥ እንደሆነልን ጌታ ሆይ እኛ ደግሞ ብዙዎችን ልናስመልጥ፣ ብዙዎችን አርነት ልናወጣ፣ ብዙዎችን ነፃነት ልናወጣ በዚህ ቃል እውነት በፊት እንድንራመድ እርዳን።
አሜን
መንፈስ ያግዘን። ጸጋ አሁንም ከእኛ ጋር ይሁን። እጃችንን ተረከብ በኢየሱስ ስም።
አሜን። ጸልያለን ከወንድሜ ጋር።
ሃሌሉያ ሃሌሉያ ሃሌሉያ።
አሜን። እሰይ።
ሃሌሉያ።
አሜን
ክብር ለጌታ ይሁን።
አሜን
እግዚአብሔር ይባረክ። እግዚአብሔር በዚህ ማለዳ ስላየን፣ ስለጎበኘን፣ ስለነካን፣ ስለዳሰሰን፣ ጆሮአችንን ስለከፈተ፣ ድምፁን ስላሰማን፣ ለተከፈተ ጆሮ እግዚአብሔር ራሱ ድምፁን ስላሰማን ክብር ለጌታ ይሁን።
አሜን።
እግዚአብሔር ይባረክ። እግዚአብሔር የሚበልጥብን ነገር የለም። ዛሬ እንወስናለን፣ እንለያለን። እግዚአብሔር ተናግሮናል። ለተናገረን ነገር ታማኞች እንሆናለን። እግዚአብሔር ሆይ አንተ እርዳን። እንደሰማነው እንደተናገርከን እንድንኖር አንተ እርዳን። እግዚአብሔር ሆይ አብርሃም አመነ፣ ደግሞ ልጁን በመሰዋት በስራ ገለጸ።
Yes.
ባመንነው ነገር ጌታዬና አምላኬ በስራ የሚታይ ነገር አንተ የምታየው ደስ የምትሰኝበት ነገር ከህይወታችን እንድታይ እንድትረዳን አንተን ደስ ባለን ዘመን በቀሪ ዘመናችን በሰጠህን ዕድሜ ሁሉ ጌታዬና አምላኬ ለምስጋና ምክንያት ሆነን ዘመናችንን መጨረስ እንድንችል፣ ደስ በሚሰኝበት መንገድ መሄድ እንድንችል በጌታ በኢየሱስ ክርስቶስ በሰማነው ቃል፣ ዛሬ በሰማነው ቃል መለየት ሆኖልን፣ እግዚአብሔር ሆይ ገደብ ሆኖልን ወደ ሌሎች እንዳናልፍ፣ እንዳንራመድ፣ ከቃል ውጭ ከቃል መንገድ ውጭ እንዳንሄድ፣ እውነትም ሕይወትም መንገድም እኔ ነኝ ያልክ ጌታ አንተን በማየትና በመስማት ብቻ በዘመናችን ሁሉ መራመድ እንድንችል እንድትረዳን፣ አቅም እንድትሆነን፣ ጉልበት እንድትሆነን፣ እጃችንን እንድትይዘን በጌታ በኢየሱስ ክርስቶስ ስም ወደንና ፈቅደን እኛነታችንን በፊትህ እናስቀምጣለን።
አሜን
አንተ እርዳን። የዘላለም አምላክ እግዚአብሔር ሆይ ወንድማችንን ስትጠቀምበት አሁን ዛሬ እንዳየነው እንዲሁ እኛንም ደግሞ እንድትጠቀምብን፣ ያለ ጥቅም ዘመናችን እንዳያልቅ ሳትጠቀምብን ጌታዬና አምላኬ ውብና ድንቅ አድርገህ ፈጥረህ ሰርተህን ሳትጠቀምብን በከንቱ የወደቅን እንዳንሆን በኢየሱስ ክርስቶስ ስም እንደሰራህን እንዲሁ ለአንተ መጠቀሚያ ሆነን ዘመናችንን እንድንጨርስ፣ እንድንጨክን፣ ጌታዬና አምላኬ በክፉ ላይ እንድንጨክን፣ በአመፅ ላይ እንድንጨክን፣ በሚያባብል ነገር ላይ እንድንጨክን፣ የዘላለም አምላክ እግዚአብሔር ሆይ ሙሴ እንዳለ የፈርዖን የልጅ ልጅ ከምባል ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻለኛል እንዳለ ራሳችንን ማየት እንድንችል፣ ዓይናችንን እንድትከፍትልን ማየት እንድንችል፣ የተዘጋጀልንን ክብር ማየት እንድንችል፣ የዘላለም አምላክ እግዚአብሔር ሆይ የሚያባብልንን ነገር እምቢ ማለት እንድንችል ያንን የከበረው ነገር እንድታሳየን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን። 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 አሜን።
አምላኬና መድኃኒቴ ከዚህ ሁሉ በላይ ደግሞ እግዚአብሔር አምላኬና አባቴ በመስቀል ላይ ሞተህ በዋጋ ገዝተኸናል። የተከፈለልንን ዋጋ እንዳናግባባ ጌታዬና አምላኬ ተጠያቂ እንዳንሆን በጌታ በኢየሱስ ክርስቶስ ስም በፊታችን የተሳለውን ክርስቶስን ማንም እንዳይጋርድብን ከሁሉ በላይ ከሁሉ በላይ መንፈስ ቅዱስ ሃሌሉያ፣ ሃሌሉያ፣ ኢየሱስ ክርስቶስ ያድናል።
አሜን። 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 አሜን።
ጌታዬና አምላኬ ይሄን የከበረውን ነገር ጌታ ለዘላለም ለዘላለም ከፊታችን እንዳይሰወርብን እግዚአብሔር ሆይ መንገዳችንን ዘመናችንን እስክንጨርስ ድረስ ማንም እንዳያታልለን፣ ማንም እንዳይሸነግለን የዘላለም አምላክ እግዚአብሔር ሆይ ምሳሌያችን ክርስቶስ ነው።
አሜን።
ጌታ ኢየሱስ ክርስቶስን ለብቻ ወሰደና ብዙ ክብር አሳየው።
አሜን።
ለብቻ ወደ ምድረ በዳ ወስዶ ብዙ ብዙ ክብር የነገሥታትን ክብር አሳየው።
አሜን።
እግዚአብሔር ግን አልተሸነፈም።
አሜን።
ለብቻ ወስዶ የሚያባብል ብዙ ነገር አለ።
አሜን።
ለብቻ ወደ ራሱ ወስዶ የሚሸነግል ብዙ ነገር አለ።
Yes.
ከዚህ ካየነው መስቀል ከክርስቶስ ፍቅር ማን ይለየናል? ሞት ቢሆን መከራ ቢሆን ልዩ ውርደት ቢሆን ዛሬ ክርስቶስ ከከፈለልን ዋጋ፣ ክርስቶስ በመስቀል ላይ ከከፈለልን ዋጋ ወገኖቼ ሊለየን የሚችል ነገር ሊኖር አይገባም።
አሜን።
ጣልቃ እንዲገባ አንፍቀድ።
አሜን።
ጥላቻን አንፍቀድ።
አሜን።
ዘረኝነትን አንፍቀድ።
አሜን።
የዘላለም አምላክ እግዚአብሔር ሆይ ትረዳን ዘንድ እንጸልያለን።
አሜን።
ጌታዬና አምላኬ አዲስ ነገር ስለሆነ እናመሰግንሃለን። በሕይወታችን ጌታዬና አምላኬ ብዙ ቅርፊት ስለወደቀ ከሕይወታችን ላይ እናመሰግናለን። ከዓይኖቻችን ላይ ቅርፊት፣ ከጆሮቻችን ላይ እንደተባለው ጌታዬና አምላኬ ጆሮአችንን የደፈነ ቆሻሻ ስለተወገደ እናመሰግናለን። እግዚአብሔር ሆይ ከዚህ በኋላ አጥርተን ስለምንሰማ እናመሰግናለን።
አሜን።
ከዚህ በኋላ አጥርተን ስለምናይ እናመሰግናለን። ከዚህ በኋላ ድምፅህን ስለምንሰማ በጎቼ ድምፄን ይሰማሉ እንዳልክ አንተም ድምፅህን ሰምተን ስለምንከተል ጌታ ሆይ እናመሰግንሃለን።
Yes.
ስለወደድከን እናመሰግንሃለን። ስላነጋገርከን ስለወደድከን ነው ጌታዬና አምላኬ እዚህ የሰበሰብከን ስለወደድከን ነው።
አሜን።
የተሰበሰብነው በክርስቶስ ፍቅር ነው።
አሜን።
በክርስቶስ ፍቅር ሊለየን የሚችል ነገር ደግሞ ምንም ነገር የለም።
Yes.
ወደንና ፈቅደን ዛሬ ቃል እንገባለን።
አሜን።
ከክርስቶስ ፍቅር ሊለየን የሚችል ምንም ነገር የለም።
Yes.
ጠላትም ይስማ፣ ዓለምም ይስማ፣ ሕዝብም ይስማ፣ ምድራችንም ይስማ። ከክርስቶስ ፍቅር ሊለየን የሚችል ነገር ምንም ነገር የለም።
አሜን። አሜን።
ጌታዬና አምላኬ እናመሰግንሃለን።
Yes. አሜን።
ስለተወደድን ስለተመረጥን እናመሰግንሃለን።
አሜን።
በዋጋ በደም ስለተገዛን እናመሰግንሃለን።
አሜን።
ደግሞ ከአንተ ጋር በቀኝ ስላለን እናመሰግንሃለን።
አሜን።
ሰማያዊ ዜጎች ስለሆን እናመሰግንሃለን።
አሜን።
ሰማያዊ ስለሆነ ሀገራችን ምድራዊ ነገር አያምረንም ቃል እንገባለን። ጌታዬና አምላኬ እናመሰግናለን።